የቅርብ ጠላት ክፍል 3። ሮም፣ መስከረም 7 ሰኞ ቀን ከምሽቱ 12 ሰዓት። ኢቮ ፓላዚ መኝታ ቤት ውስጥ መሃል ላይ ቆሟል። ከፊቱ ላይ ደሙ ቁልቁል ይንዠረዠራል። ማማሚያ፣ ሴትዮ አብደሻል እንዴ? አንተ ልክስክስ ውሻ፣ መች በዚህ ብቻ ገና አጠፋሃለሁ። ዶናቴላ አንባረቀችበት። በቪያ ሞንቴሚኛኖ በሚገኘው አፓርታማቸው ባለው ትልቅ መኝታ ቤት ውስጥ ሁለቱም እርቃናቸውን ቆመዋል። ኢቮ ፓላዚ ሕይወቱን በሙሉ እንደ ዶናቴላ ያለ ልብን እያራደ የስሜት ሕዋሳትን የሚቆሰቁስ ሰውነት ያላት ሴት አይቶ አያውቅም። እንዲህ ፊቱን በጥፍሮቿ አንኩራው ከፊቱ ላይ ደሙ እየተንቆረቆረም እንኳ እንደ ልማዱ ጭንና ጭኑ መሃል ይነዝረዋል። አቤት የፈጣሪ ስራ! በጣም ቆንጆ ናት። ስነ ምግባር ቢጎድላትም የዋህነቷን ያስበውና ምን እንደሚያደርጋት ግራ ይገባዋል። ልክ እንደ አነር ጎልተው የሚታዩ የመንጋጋ አጥንቶችና ወደ ጎንና ጎን ያዘነበሉ ንቁ አይኖች አሏት። ከንፈሮቿ ሞጥሙጦ የበሰለ እንጆሪ ይመስላሉ። እነዚህ ከንፈሮቿ ከንፈሮቹን ጎርሰው ሲመጧቸው፣ ቆይ አሁን ስለዚያ ማሰብ የለበትም። ከፊቱ ላይ የሚወርደውን ደም ለመጥረግ እንደ ነጭ ጨርቅ ከወንበሩ ላይ አነሳ። ሸሚዙ እንደሆነ ያወቀው ዘግይቶ ነው። ዶናቴላ ሁለት ሰው ከሚያስተኛው ግዙፍ አልጋቸው ላይ ቆማ ትጮህበታለች። ደምህን በሙሉ አንጠፍጥፈህ እንኳን እንዳተረፍ አድርጌ እገልሃለሁ ትለዋለች። ኢቮ ፓላሲ እንዴት ከዚህ አይነት አስቸጋሪ ጣጣ ውስጥ እንደገባ ምናልባትም ለመቶኛ ጊዜ አንሰላሰለ። ሁልጊዜም ራሱን ከየትኛውም ወንድ በበለጠ ደስተኛ እንደሆነ አድርጎ በመግለጽ ጉራውን ይነዛል። ሁሉም ጓደኞቹም ቢሆኑ በዚህ ይስማማሉ። ምን ጓደኞቹ ብቻ፣ ኢቮን የሚያውቀው ማንኛውም ሰው ቢሆን በዚህ እርግጠኛ ነው። ምክንያቱም ኢቮ ምንም ጠላት የለውም። በወንደላጤነቱ ለዓለም ግድ የሌለውና በሄደበት የሚደሰት እድለኛ ሮማዊ ነበር። ልክ እንደ ዶን ጆቫኒ ሁሉ የኢጣሊያ ወንዶች በከፊል ይቀኑበት ነበር። የዚያን ጊዜ የህይወት ፍልስፍናው ከሴት ጋር መሆን ያስከብራል በሚለው ሐረግ ተጠቃሎ ሊገለጽ ይችላል። ይህ ፍልስፍናው ደግሞ ባተሌ አድርጎት ቆይቷል። እውነተኛ የፍቅር ሰው ነበር። በየጊዜው ፍቅር ያጠቃዋል። ፍቅር ጦሩን በሰበቀበት ቁጥር አዲሱን ፍቅር ለአሮጌው ማረሳሻነት እንዲያግዘው ይጠቀምበታል። ኢቮ ሴቶችን ሲወድ የማምለክ ያህል ነው። ለሱ ሴቶች ሁሉ ቆንጆች ናቸው። ከጥንት ጀምሮ ወሲብ በሚሸቀጥበት በቪያ አፒያ ከተማውን ካጥለቀለቁት ሴተኛ አዳሪዎች ጀምሮ በቪያ ኮንዶቲ ሲውረገረጉ እስከሚስተዋሉት ሀብታም የፋሽን ሞዴሎች ሁሉም እንከን አይወጣላቸውም። ከሴቶች ሁሉ ኢቮ የሚጠላው አሜሪካኖችን ብቻ ነው። አሜሪካውያን ሴቶች ከልክ ያለፈ ነፃነት ስለሚሰማቸው አይጥሙትም። ኢቮ ለተለያዩ በርካታ አጋጣሚዎች ያዘጋጃቸው አንድ ደርዘን ገደማ ሴቶች አሉት። እነዚህ ሴቶች በአምስት ይከፍላቸዋል። የመጀመሪያውን ደረጃ የሚይዙት አዲስ የተዋወቃቸው ሴቶች ናቸው። ለእነዚህ ሴቶች በየቀኑ ስልክ ይደወልላቸዋል። አበቦችና ስሜት ቀስቃሽ ግጥሞችን የያዙ ትናንሽ መድብሎችን ይልክላቸዋል። በሁለተኛ ደረጃ የሚመደቡት ከጉሲ የልብስ መደብሮች የአንገት ልብሶችንና የፕሩጂና ቸኮላቶች የተሞሉ የሸክላ ጌጣጌጦችን እንዲሁም ሌሎች ተመሳሳይ ትናንሽ ገጸ በረከቶችን የሚገዛላቸው ናቸው። በሶስተኛ ደረጃ የሚመደቡት ጌጣጌጥና ልብስ ይገዛላቸዋል። በኤልቱላ ወይም ደግሞ በትሬቨርና ፍላቪያ እራት ሊጋብዛቸውም ይችላል። በአራተኛ ደረጃ የሚመደቡትን ደግሞ አልጋውን ይጋራቸውና በአስደናቂው የአፍቃሪነት ጥበቡ ያዝናናቸዋል። ከኢቮ ጋር ድብቅ የፍቅር ግንኙነት መጀመር የትየለሌ ትርፍ ያስገኛል። በቪያ ማርጉታ የሚገኘው ዓይን በሚማርኩ ጌጣጌጦች ያሸበረቀው ትንሽ አፓርታማው በአበቦች ይጥለቀለቃል። የጋሮፊኖ ወይም ደግሞ የፓፓዤሪው አበባ መዓዛ ቤቱን ያውደዋል።
በቤት ውስጥ የሚደመጠው ሙዚቃ ለዕለቱ በተመረጠችው ሴት ምርጫ መሰረት ኦፔራ፣ ክላሲካል አሊያም ደግሞ ሮክ ሊሆን ይችላል። ኢቮ አስደናቂ የሆነ የምግብ ማብሰል ችሎታ አለው። ከሚያዘጋጃቸውና ተጋባዦቹ በሙሉ ከሚያደንቁለት ምግብ አንዱ የአዳኝ ዶሮ ነው። ከእራት በኋላ አልጋ ውስጥ ተገብቶ የሚጠጣ አንድ ጠርሙስ የቀዘቀዘ ሻምፓኝ ይቀርባል። በእርግጥም ኢቮ በአራተኛ ደረጃ የሚመድባቸው ሴቶች በጣም ይወዳቸዋል። በአምስተኛ የሚመደቡት ግን ምናልባትም ከሌሎች የበለጠ ጥንቃቄ የሚሹ ሳይሆኑ አይቀሩም። ከእነዚህ ሴቶች ጋር የሚሆነው ቅርበት ልብ የሚሰብር የስንብት ንግግር ማድረግንና ደህና ዋጋ የሚያወጣ የመለያያ ገጸ በረከት መስጠትን እንዲሁም በእንባ እየተራጨ አሪቬዴርቺ ደህና ሁኑ ማለትን ያካትታል። ይሁንና ይሄ ሁሉ የሆነው ድሮ ነው። አሁን ኢቮ ፓላዚ ከአልጋው አጠገብ ባለው መስታወት እየደማ ያለውን የተቧጨረ ፊቱን አየና ደነገጠ። ሹል ጥርሶቹ ያሉት የግንዲላ መቁረጫ ማሽን ተተርትሮ ፊቱን እየተለተለው መሰለው። ምን እንዳረግሽኝ ግን ተመልከቺ አለ ጮክ ብሎ። የኔ ፍቅር፣ እኔን አውቀሽ ለመጉዳት እንዳላደረግሽው አውቃለሁ። እጆቹን አንጨፍሮ ዶናቴላን ለማቀፍ ወደ አልጋው ተጠጋ። በለስላሳ ክንዶቹ ስትጠመጠምበት አጥብቆ አቀፋት። ይህንን ጊዜ ራቁት ጀርባው ላይ ረጃጅም ጥፍሮቿን ተክላ እንደ አውሬ ቧጠጠችው። ኢቮ ህመሙን መቋቋም አቅቶት ጩኸቱን አቀለጠው። እሪ በል ዶናቴላ መልሳ ጮኸችበት። ቢላዋ ቢኖረኝ ኖሮ እንዲያውም ጉዳይህን ሸልቼ ጉሮሮህ ውስጥ እወትፍልህ ነበር። ኧረ እባክሽን በፈጠረሽ ኢቮ ይለምናት ጀመረ። ልጆቹ ይሰሙሻል። አረ እንደውም በሰሙኝ የባሰ ጦፈች። እንዲያውም የአባታቸውን አውሬነት ከወዲሁ ማወቅ አለባቸው። ሲፈራ ሲቸር ተጠጋት። የኔ ቆንጆ አትንካኝ፣ አንተን በድጋሚ አጠገቤ ድርሽ አላደርግህም። ከዚያ ይልቅ መንገድ ላይ ለሚያገኘኝ አንድ በስካር የናወዘ ቂጠኛ መርከበኛ ገላዬን እንዳሻው እንዲያደርገው ብሰጠው ይቀለኛል። ኢቮ ወደ ኋላ ተመለሰ። አነጋገሯ ስሜቱን ጎድቶታል። የልጆቼ እናት እንደዚህ ትለኛለች ብዬ ጠብቄ አላውቅም። ጥሩ ነገር እንድነግርህ ትፈልጋለህ? እንዳንተ አይነቱን ተባይ እንድንከባከብህ አማረህ? የዶናቴላ ድምፅ ጨምሮ የጩኸት ያህል ሆነ። እንግዲያውስ የምፈልገውን ነገር ስጠኝ። ኢቮ እየተርበተበተ ወደ በሩ ተመለከተ። የኔ ቆንጆ አልችልም፣ የለኝም እኮ። ፈልገህ አምጣልኛ አንባረቀችበት። ቃል ገብተህልኛል። በድጋሚ በንዴት መንጨርጨር ያዘች። ኢቮ ያለው የተሻለ አማራጭ ጎረቤቶቹ እንደገና ለፖሊስ ደውለው ችግር ሳይፈጠር በፊት ከዚያ መውጣት መሆኑን ወሰነ። $1 ሚሊዮን ለማግኘት ብዙ ጊዜ ይፈጃል አላት እየተንሾካሾከ። ቢሆንም ግን ዘዴ እፈልጋለሁ። ዶናቴላ በመኝታ ክፍላቸው ዙሪያ እየተንጎራደደች ስትገለማመጠው በችኮላ ውስጥ ሱሪና ሱሪውን እንዲሁም ጫማና ካልሲዎቹን አጠለቀ። ማራኪ ቅርጽ ያላቸው የተወጣጠሩ ጡቶቿ በአየር ላይ ያረገርጋሉ። ኢቮ ለራሱ ወይ አምላኬ ምን አይነት ሴት ናት ሲል አሰበ። እንዴት እንደሚወዳት በደም የራሰ ሸሚዙን አነሳ። ሌላ አማራጭ የለውም። ሲያደርገው በደሙ እርጥበት ከጀርባና ከደረቱ ጋር ሲጣበቅ ተሰማው። ፊቱን ለመጨረሻ ጊዜ በመስታወቱ አየው። የዶናቴላ ጥፍር ፊቱን ሲያርሰው የተቆፈሩ ጉድጓዶች ደም ያዣሉ። የኔ ፍቅር ኢቮ በምሬት ተናገራት። ሚስቴ ስለዚህ ፊቴ ስትጠይቀኝ ምን ሰበብ ልሰጣት ነው? የኢቮ ፓላሲ ሚስት ሲሞኒታ ሮፊ የሮፊ ቤተሰብ የጣሊያን ቅርንጫፍ ወራሽ ናት። ኢቮ ከሲሞንቲና ጋር ሲተዋወቅ ወጣት የስነ ህንፃ ሙያተኛ ነበር። ይሰራበት የነበረበት ተቋም ትዕዛዝ ስለደረሰው በፖርቶ ኤርፖርት የሚገኘውን የሮፊ ቪላ እድሳት ለመቆጣጠር ወደዚያው ሄደ። ሲሞኒታ በኢቮ ላይ አይኗን ስለጣለችበት ወዲያውኑ የወንደላጤነት ዘመኑ አከተመ።
ኢቮ በመጀመሪያው ቀን ማታ በአራተኛ ደረጃ ከሚመድባቸው ሴቶች ተርታ አሰለፋት። ከትንሽ ጊዜ በኋላ ተጋቡና አረፉት። ሲሞኒታ የማማሯን ያህል ቆራጥም ናት። ደግሞ የፈለገችውን ታውቃለች። ኢቮ ፓላዚን ፈልገዋለች። ኢቮ ራሱን ከግዴለሽ ላጤነት በአንድ ጊዜ የብዙ ሀብት ወራሽ የሆነች ወጣት ቆንጆ ሴት ባልነት ተቀይሮ ያገኘው በዚህ መልኩ ነበር። ከስነ ህንፃ ጋር በተያያዘ በሐሳቡ ይዟቸው የነበሩትን እቅዶችን በሙሉ ምንም ሳይከፋው እርግፍ አድርጎ ተዋቸውና የሮፊና ልጆቹን ኩባንያ ተቀላቅሎ እድለቢሱ ዱቼ ከመሞቱ በፊት ሮም ውስጥ በቆረቆሮና ብዙ ተስፋ ጥሎበት በነበረው ኤዮር በተሰኘው አካባቢ ትልቅ ዘመናዊ ቢሮ ተሰጠው። ኢቮ ገና የመጀመሪያው አንስቶ ስኬታማ ነበር። ብልህና አዲስ ነገሮችን በፍጥነት የሚማር በመሆኑ ሁሉም ሰው ይወደዋል። ኢቮ አለመወደድ የማይቻል ነገር ነው። ሁልጊዜ ከፊቱ ላይ ፈገግታ አይለየውም። ፈገግታው ደግሞ ይማርካል። ጓደኞቹ በዚህ አስደናቂ ባህሪው ከመገረማቸው ሌላ ይገረሙበታል። ኢቮ እንዴት የዚህን አይነት ባህሪ ሊኖረው ቻለ? መልሱ በጣም ቀላል ነው። ኢቮ ፓላዚ ጨለምተኛ ባህሪውን በአንድ ወገን ቀብሮታል። አለበለዚያ ግን በጣም ስሜታዊነት የሚያጠቃውና ሰዎችን በኃይል መጥላት ካለበት ይህንን ማድረግ የማይመለስ ነፋስ ማጥፋት ቢኖርበት እንኳን ወደኋላ የማይል ሰው ነው። የኢቮና የሲሞኒታ ትዳር እያማረበት ሄደ። መጀመሪያ ላይ ትዳር በመመስረቱ ወንድነቱን አንቆ የሚገለበት እስር ቤት ውስጥ የገባ መስሎት በጣም ፈርቶ የነበረ ቢሆንም ፍርሃቱ መሰረተ ቢስ እንደነበረ አረጋግጧል። ሚስት ማግባትን ክብደትን ለመቀነስ ሲባል እንደሚከተለው የድሎት ቅነሳ መርሃ ግብር ሆኖ አገኘው። ብዙም ሳይደክም የሴት ጓደኞቹን ቁጥር ሲቀንስ ሁሉም ነገር እንደ በፊቱ ጥሩ ሁኔታ ቀጠለ። የሲሞኒታ አባት ባልጊያታ ቆንጆ ቤት ገዙላቸው። ከሮም በ20 ኪሎ ሜትር ርቀት የሚገኘው ይህ ትልቅ የግል ርስት ዙሪያውን በግንብ የታጠረ ከመሆኑ ሌላ በሮቹ በደንብ ልብስ በለበሱ ዘበኞች ይጠበቃሉ። ሲሞኒታ አስደናቂ ሚስት ነበረች። ኢቮን በጣም ስለምታፈቅረው ይገባኛል ከሚለው ባልተናነሰ እንደ ንጉሥ አቀማጥላ ትንከባከበዋለች። ሲሞኒታ አንድ መጠነኛ ደካማ ጎን አላት። ስትቀና አውሬ ትሆናለች። አንድ ጊዜ ኢቮ ለስራ ጉዳይ ወደ ብራዚል ሲሄድ ከአንዲት አማካሪው ጋር አብሮ መቅበጡን ጠረጠረች። በውንጀላዋ በጣም ተበሳጭቶ ነበር። በዚህ የተነሳ የተፈጠረው ክርክር ጋብ ሲል መላ ቤተሰባቸው ወይም ደግሞ መላ ቤታቸው ምስቅልቅል ወጣ። በቤታቸው ውስጥ ካሉት ሳህኖችና ከቤት ዕቃዎች አንዱም አልተረፈም። አብዛኛዎቹ ኢቮ አናት ላይ ተሰባብረው አለቁ። ሲሞኒታ በዚያ ጊዜ ብቻ አልበቃትም። ትልቅ የስጋ መክተፊያ ቢላዋ አንስታ እያባረረችው እሱን ገድላ ራሷንም እንደምትገድል እየዛተች አሳደደችው። ኢቮ ቢላውን ሊያስጥላት ባለ በሌለ ኃይሉ ታገላት። ተያይዘው ወለል ላይ ሲወድቁ ኢቮ ልብሷን ከላዩ ላይ ቀዶ እርቃኗን አስቀራትና ንዴቷን አበረደላት። ከዚያን ጊዜ በኋላ ኢቮ በጣም ይጠነቀቃል። ለአማካሪው ከእንግዲህ አብሮ ለመጓዝ እንደማይችሉ አስጠንቅቋታል። ከዚህ በኋላ ሲሞኒታ በሱ ላይ የሰባራ ስንጥር ታህል እንኳን ጥርጣሬ እንዳይኖራት በጣም ይጠነቀቃል። በዓለም ላይ ካሉ ወንዶች ሁሉ የበለጠ እድለኛ መሆኑን ያውቃል። ሲሞኒታ ወጣት፣ ቆንጆ፣ ብልህና ሀብታም ሴት ነች። ተመሳሳይ ነገሮችንና ሰዎችን ይወዳሉ። ትዳራቸውን እንከን የማይወጣለት አይነት ነው። አንዳንድ ጊዜ ኢቮ ከሁለተኛ ደረጃ የሚተማመንባትን ወይም ደግሞ የሚመድባትን ሴት ወደ ሶስተኛ ምድብ ሲያሸጋግራት ወይም ሌላዋን ከአራተኛ ደረጃ ምድብ ወደ አምስተኛ ሲያሰናብታት ለምን ለሲሞኒታ መታመን እንዳቃተው ያንሰላስላል። ከዚያም ለራሱ እነዚህን ሴቶች ደስተኛ የማደርግ አንድ ሰው መኖር እንዳለበት ይነግረውና ግራ ተጋብቶ በግዴለሽነት ትከሻውን ያርገፈግፋል። ኢቮና ሲሞኒታ በተጋቡ በ3 ዓመታቸው ኢቮ ለስራ ጉዳይ ወደ ሲሲሊ ሲጓዝ ከዶናቴላ ጋር ተዋወቀ። ትውውቃቸው ሁለት ፕላኔቶች እርስ በርስ ተጋጭተው እንደሚከሰተው ፍንዳታ ቅጽበታዊ ነበር። ደስ የሚለውን የሲሞኒታን ሸንቃጣ ሰውነት በማንዞ የተቀረጸ የወጣት ቆንጆ ሴት ሐውልት ሲመስል፣ ዶናቴላ ደግሞ በሩበንስ የተቀረጸ ስሜት ቀስቃሽ ሰውነት ያላት ሞንዳላ ሴት ትመስላለች። ለስላሳ ፊቷ አፍዞ ያስቀራል። ስልምልም አይኖቿን ስታንከባልልበት ኢቮ በስሜት ቋያ ይግላል። ከተዋወቁ በኋላ በአንድ ሰዓት ጊዜ ውስጥ አንሶላ ተጋፈፉ። ሁልጊዜም በአፍቃሪነት ችሎታው የሚኩራራው ኢቮ ራሱን ተማሪ፣ ዶናሊታን ደግሞ አስተማሪው ሆነው አገኛቸው። በስሜት አጡዛ ከዚህ ቀደም አግኝቶት የማያውቀውን እርካታ አስገኘችለት። በውኑ ቀርቶ በህልሙ እንኳን አስቦት የማያውቀውን ደስታ ለገሰችው። ማለቂያ የሌለውን እርካታ ከእርካታ ሙዳዋ በገፍ ሲኮመኩም ኢቮ በድግሷ ተሳክሮ አይኖቹን ጨፍኖ ተንጋሎ በመተኛት አይቶት የማያውቀውን አስደናቂ ስሜት አጣጣመው። እናም ዶናሊታን እንደዋዛ ከለቀቃት መጃጃሉን ተገነዘበ። ከዚያም በኋላ ዶናሊታ የኢቮ ውሽማ ሆነች። የጣለችበትን ብቸኛ ገደብ ከሚስቱ በስተቀር ሌሎችን ሴቶች በሙሉ ከህይወቱ ውስጥ እንዲያስወግዳቸው ነበር። ኢቮም ምንም ሳያቅማማ ባለችው ነገር ተስማማ። ይህ የሆነው ከ8 ዓመታት በፊት ሲሆን ከዚያን ጊዜ ጀምሮ ኢቮ በሚስቱም ሆነ በውሽማው ላይ ሌላ ሴት ደርቦ አያውቅም። ለአንድ ሰው ሁለት የተራቡ ሴቶችን ስሜት ማርካት በጣም ሊያደክመው ይችላል። ኢቮ ግን ከዚያ በተቃራኒው የበለጠ ያበረታዋል። የሲሞኒታ ጋር ፍቅር እየሰራ የዶናሊታን ለስላሳና ሞንዳላ ገላ ያስባል። ከዶናሊታ ጋር ሲሆን ደግሞ የሲሞኒታን ደግሞ እንደ ጦር የሚወጉ ጡቶቿንና ጠባቡን የፍቅር ሙዳዋን እያሰበ በስሜት ያብዳል። ከየትኛውም ጋር ቢሆን አንዳቸውንም እያታለለ መሆኑን ይታወቀዋል። ይሄ ደግሞ በይበልጥ ታላቅ እርካታ ይሰጠዋል። ኢቮ ለዶናሊታ በቪያ ሞንቴሚኛኦ ቆንጆ አፓርታማ የገዛላት ሲሆን ባገኘው አጋጣሚ ሁሉ ከእርሷ ጋር ያሳልፋል። ድንገተኛ የሥራ ጉዞ እንዳጋጠመው በማስመሰል ሁኔታውን ያመቻችና ጊዜውን ከዶናሊታ ጋር በመሆን አልጋ ውስጥ ሆኖ ያሳልፋል። ወደ ቢሮ ቢሄድ እግረ መንገዱን እሷ ዘንድ ጎራ ይላል። ከሰዓት በኋላም እሷ ጋር ሄዶ አረፍ ይላል። አንድ ቀን ኢቮ ከሲሞኒታ ጋር QA2 በተባለች የመዝናኛ ጀልባ ለሽርሽር ወደ ኒውዮርክ ሲሄድ ለዶናቴላ በታችኛው ወለል ካሉት የመንገደኛ መሳፈሪያ ክፍሎች ውስጥ አንዱን ይዞላት ነበር። እናም እያማረጠ በዚህ አይነት ያሳለፋቸውን እነዚያን 5 ቀናት ሲያስታውሳቸው ስሜቱ ይንራል። ሲሞኒታ የማርገዟን የምስራች ያበሰረችው ቀን ማታ ኢቮ ሊገልጸው በማይችለው ደስታ ተሞላ። ከአንድ ሳምንት በኋላ ዶናሊታ ማርገዟን ስትነግረው ኢቮ ጽዋው ሞልቶ ፈሰሰበት። የገዛ ራሱን አማልክቱ ለምን በጣም ጥሩ እንደሆኑለት ጠየቀ። አንዳንድ ጊዜ በጨዋ ደንብ ያሰላስልና ይህንን ሁሉ ታላቅ እርካታ ማግኘት እንደማይገባው ያስባል። ጊዜው ሲደርስ ሲሞኒታ ሴት ልጅ ስትወልድ ዶናቴላ ደግሞ የወንድ ልጅ አባት አደረገችው። አንድ ሰው ከዚህ የበለጠ ምን ሊያገኝ ይችላል? አማልክቱ ግን ለኢቮ የሚሰጡትን ገጸ በረከታቸውን ገና አላበረኩትለትም። ከትንሽ ጊዜ በኋላ ዶናቴላ በድጋሚ ማርገዟን አሳወቀችው። በተከታታይ ሳምንት ወይም ደግሞ በተከታዩ ሳምንት ሲሞኒታም አረገዘች። ከ9 ወራት በኋላ ዶናቴላ ሌላ ወንድ ልጅ ስትወልድለት ሲሞኒታ ደግሞ ለባሏ ሌላ ሴት ልጅ ሰጠችው። ከ4 ወራት በኋላም ሁለቱም እንደገና አረገዙ። በዚህ ጊዜ ታዲያ ሁለቱም በአንድ ቀን ነበር የተገላገሉት። ኢቮም ግራ ተጋብቶ አንድ ጊዜ ሲሞኒታ ወደተኛችበት ሳልቫቶር ሙንዲ፣ ሌላ ጊዜ ደግሞ ዶናቴላ ወደተኛችበት ሳንታ ኪዮራ ክሊኒክ ሲራወጡ አለ። ከሆስፒታል ሆስፒታል ሲንከራተት ሪካርዶ አኑላር መኪናውን እያሽከረከረ ከመንገዱ አጠገብ ካሉት ትናንሽ ድንኳኖቻቸው ፊት ለፊት ሮዝ ዣንጥላቸውን ዘርግተው ደንበኞቻቸውን የሚጠባበቁትን ሴቶች እጅን እያውለበለበ ሰላምታ ሰጥቷቸዋል። ኢቮ መኪናውን በከባድ ፍጥነት እያሽከረከረ ስለነበር መልካቸው ባይታየውም ሁሉንም ያፈቅራቸዋል፣ ይመኛቸዋልም። ዶናቴላ ሌላ ወንድ ልጅ ስትወልድለት፣ ሲሞኒታ ደግሞ ሌላ ሴት ወልዳለች። አንዳንድ ጊዜ ኢቮ አወላለዳቸው በተቃራኒ ቢሆንለት ይመኛል። ሕጋዊ ሚስቱ ሴት ልጆችን ስትቀፈቅፍለት፣ ውሽማው ደግሞ ወንዶችን የወለደችው። ወንዶች ልጆች ሕጋዊ ወራሾች ሆነው ስሙን ቢያስጠሩለት ፍላጎቱ ነበር። እንደዚያ ባይሆንም ቅሉ እሱ ደስተኛ ሰው ነው። በቤቱ ውስጥ ሶስት ልጆችን ከቤቱ ውጭ ደግሞ ሌሎች ሶስት ልጆችን አፍርቷል። ሁሉንም በጣም ይወዳቸዋል። ጥሩ አባት ሊሆንላቸውም ይጣጣራል። የሁሉንም የልደት ቀን ክርስትና የተነሱበትን ቀንና ስማቸውን አይረሳም። ሴቶችን ኤዝቤላ፣ ቤንዴታ እና ካሚላ በማለት ሰየማቸው። ለወንዶቹ ደግሞ ፍራንቼስኮ፣ ካርሎ እና ኩላ የሚል ስሞችን አወጣላቸው። ሕፃናቱ እያደጉ ሲሄዱ ኢቮ ሕይወት ይወሳሰብበት ጀመር። ሚስቱን፣ ውሽማውንና ስድስቱን ልጆቹን ጨምሮ ኢቮ 8 የልደት ቀናትን ማስታወስ ነበረበት። 8 የክርስትና ቀናትን፣ መታሰቢያ ቀናትን እንዲሁም በበዓል ቀናት በሁለቱም ቤቶች ውስጥ ተገኝቶ በዓላቱን ለማክበር መዘጋጀት ግድ ሆነበት። የሕፃናቱ ትምህርት ቤት የተለያየና የተራራቀ በመሆኑም እርግጠኛ መሆን ይኖርበታል። ልጃገረዶቹን በቪያ ካሲያ በሚገኘው የፈረንሳይ ካቶሊኮች የሴት ትምህርት ቤት አስገባቸው። ወንዶቹ ደግሞ ኢቶር ውስጥ በሚገኝ ማሲም የተባለ የኢየሱሳውያን ትምህርት ቤት ይማራሉ። ኢቮ ከልጆቹ መምህራን ጋር እየተገናኘ ስለ ልጆቹ ሁኔታ ይጠይቃል። ሌላው ደግሞ ልጆቹ የቤት ስራ ሲሰሩ ያግዛቸዋል፣ አብሯቸው ይጫወታል፣ የተበላሹ መጫወቻቸውን ይጠግንላቸዋል። ሁለት የተለያዩ ቤተሰቦችን በተናጠል በማኖር እኩል ለማስደሰት መሞከሩ አስቸጋሪ ቢሆንም ኢቮ አላቃተውም። ኢቮ በእርግጥም በምሳሌነት ሊጠቀስ የሚችል ጥሩ አባት፣ መልካምና ጥሩ ባል፣ አስደሳችና አፍቃሪ ነው። የገናን በዓል በቤቱ ውስጥ ከሲሞኒታ፣ ኢዝቤላ፣ ኤቤንዴታ እና ከካሚላ ጋር ሆኖ ያከብራል። ጥር 6 ቀን ለሚያከብረው የባፌና በዓል የጠንቋይቱ የባፌናን አይነት ልብስ ለብሶ የተለያዩ ስጦታዎችንና ልጆች የሚወዱትን ጥቁር ከረሜላ ወይም ደግሞ ካርቦን ገዝቶ በማበርከት በዓሉን ከፍራንቺስኮ፣ ከካርሎና ከሉካ ጋር ሆኖ ያከብራል። የኢቮ ሚስትና ውሽማው በጣም ደስ የሚሉ ሴቶች ነበሩ። ልጆቹም ቢሆኑ ብሩህ አእምሮ ያላቸውና ቆንጆች ስለሆኑ በሁሉም ይኮራባቸዋል። ሕይወትም በጣም አስደሳች ሆና አግኝቷታል። እናም ከዚያን ጊዜ አማልክቱ ኢቮ ፓላዚን እንቱፍ እንቱፍ ብለው መርቀውት ነበር። እንደ አብዛኛውን አሰቃቂ አደጋዎች ሁሉ ያለምንም ማስጠንቀቂያ ነበር ዱብዳ የገጠመው። ኢቮ ጠዋት ከቁርስ በፊት ከሲሞኒታ ጋር ፍቅር ሰራ። ከዚያ በኋላ በቀጥታ ወደ ቢሮ ሄዶ ብዙ ስራዎችን ሲሰራ አረፈደ። 7 ሰዓት ሲሆን በሲሞኒታ ጉትጎታ ለቀጠረው ወንድ ጸሐፊው ከሰዓት በኋላ ስብሰባ እንዳለው ነገረው። ከፊት ለፊቱ የሚጠበቀውን እርካታ አስቦ ፈገግ እያለ በሉንጎ ታቬር ዙሪያ በተገነቡት ህንፃዎች ዙሪያ ተሽከረከረ። በዚህ አካባቢ ላለፉት 7 ዓመታት የኮርሶ ፍራንቺያን ድልድይ አቋርጦ የሚሄድ የውስጥ ለውስጥ መንገድ እየተገነባ ነው። ከግማሽ ሰዓት በኋላ በቪላ ወደሚገኘው የመኪና ማቆሚያ ጋራጅ እያሽከረከረ ነበር። ኢቮ የአፓርታማውን በር ገና ከመክፈቱ አንድ ችግር እንዳለ ገባው። ፍራንቺስካ፣ ካርሎ እና ሉካ በእናታቸው ዙሪያ ተኮልኩለው ይነፋረቃሉ። ኢቮ ወደ ዶናቴላ በቀረበ ጊዜ ፊቷ ላይ የሚያይባት ጥላቻ የተነሳ ተሳስቶ በሌላ ሰው አፓርታማ ውስጥ የገባ መሰለው። የማትረባ አፍጣ ጮኸችበት። ኢቮ ግራ በመጋባት በዙሪያ ያሉትን ልጆች ተመለከተ።
የኔ ቆንጆ ልጆች፣ ምን ችግር አለ? ምን በደልኳችሁ? ዶናቴላ ከተቀመጠችበት ዘላ ተነሳች። ያደረግከውማ ይኸውልህ። ፊቱ ላይ አንድ የኦጂ መጽሔት ቅጂ ወረወረችበት። ኢቮ እየተርበተበተ አጎነበሰና መጽሔቱን አነሳው። በሽፋኑ ላይ የሱ፣ የሲሞኒታ እና የሶስት ሴት ልጆቹ ፎቶግራፍ ወጥቷል። ከፎቶግራፉ አጠገብ ምርጥ ቤተሰብ የሚል ጽሑፍ አለ። የአምላክ ያለህ! እሱ ሁሉንም ነገር ረስቶታል። ከወራት በፊት የመጽሔቱ አዘጋጅ በእሱ ዙሪያ አንድ ታሪክ ለመጻፍ ፍቃዱን ሲጠይቀው የሚመጣውን መዘዝ ከግምት ሳያስገባ በሐሳቡ ተስማማ። ኢቮ ጉዳዩ የዚህ ያህል ትኩረትን ይስባል ብሎ አላሰበም ነበር። እያለቀሱ ወዳሉት ውሽማውና ልጆቹ ተመለከተና የተፈጠረውን ሁኔታ ልንገራችሁ ማለት ሲጀምር አቋረጠችው። የክፍል ጓደኞቻቸው ገና ድሮ ሁሉንም ነገር ነግረዋቸዋል። ዶናቴላ በንዴት ጦፈች። የትምህርት ቤቱ ተማሪ በሙሉ ዲቃሎች ብሎ ስለሰደባቸው ልጆቼ ከትምህርት ቤት የመጡ በእንባ እየታጠቡ ነው። የኔ ፍቅር፣ እኔ ጎረቤቶቻችን እንደ ስጋ ደዌ በሽተኛ ቆጥረው ተጸይፈውናል። ከዚህ በኋላ ራሳችንን አንቅተን ወይም ደግሞ አቅንተን መሄድ አንችልም። ስለዚህ ልጆችን ከዚህ አካባቢ ማራቅ አለብን። ኢቮ ክፉኛ ደንግጦ አፍጥጦ አያት። ምን እያወራሽ ነው? ሮምን ለቅቄ እሄዳለሁ። ልጆቼንም ከኔ ጋር ወስዳቸዋለሁ። ልጆች እኮ ለኔም ልጆቼ ናቸው። እሱም ጮኸባት። እንደዚያ ማድረግ አትችይም። እንግዲያውስ ልትከለክለኝ ሞክርና አሳያለሁ። ሁሉም ነገር ቅዠት መሰለው። ኢቮ ፈዞ ቆመ። ሶስቱንም ወንድ ልጆቹንና እንዴት የበገነችውን ሚስቱን ተመለከታቸው። በፍጹም እንዲህ ያለ ነገር ሊያጋጥመው እንደማይገባ አሰበ። ዶናቴላ ግን በዚህ ብቻ አልተወችውም። ከመሄዳችን በፊት አለችው መርዶውን ስትነግረው፣ ከመሄዳችን በፊት በጥሬው $1 ሚሊዮን ያስፈልገኛል። ኢቮ ጥያቄዋ የማይሆን ነገር ሆነበትና ከት ብሎ ሳቀ። 1 ሚሊዮን? ካልሆነም በስልክ ለሚስትህ ሁሉንም ነገር እነግራታለሁ አለችው። ይሄ የሆነው ከ6 ወራት በፊት ነበር። ዶናቴላ እስካሁን ድረስ ማስፈራሪያዋን ተግባራዊ ባታደርገውም ኢቮ ግን ያለችውን ከመፈጸም ወደ ኋላ እንደማትል በሚገባ ያውቃል። በየሳምንቱ ግፊቷ እየጨመረበት ነው። ቢሮው ትደውልና ገንዘቡን ከየት እንደምታመጣ አይመለከተኝም፣ ብቻ አምጣው ትለዋለች። ኢቮ የዚህን ያክል ገንዘብ ሊያገኝ የሚችልበት ብቸኛው መንገድ በሮፊና ልጆቹ ያለውን አክሲዮን በመሸጥ ነው። ይህንን እንዳያደርግ ያገደውና የኢቮን ትዳር የወደፊት ሕይወቱን እያመሰቃቀለበት ያለው ሳም ሮፊ ነው። ሳም ሮፊን ከዚህ ተግባሩ መገታት አለበት። ተገቢ ሰዎችን ለመያዝ ከቻለ ደግሞ ይህንን ቀርቶ ሌላ ነገር ማድረግ ይችላል። ከምንም ነገር በበለጠ ኢቮን የጎዳው የሚወዳትና የምታስደስተው ውሽማው ዶናቴላ ሰውነቷን እንዳይነካት የከለከለችው መሆኗ ነው። ኢቮ በየቀኑ ልጆቹን ማየት ቢፈቀድለትም መኝታ ቤት በር ላይ ግን ድርሽ እንዲል አልተፈቀደለትም። ዶናቴላ ገንዘቡን የሰጠኸኝ ጊዜ ወይም ደግሞ ገንዘቡን ከሰጠኸኝ በኋላ የፈለግከውን ነገር ለማድረግ ፈቃድ ታገኛለህ ብላ ቃል ገብታለታለች። ኢቮ ቢቸግረው አንድ ቀን ከሰዓት በኋላ ለዶናቴላ ስልክ ደወለላትና እየመጣው ነው፣ ገንዘቡም ተዘጋጅቶልሻል አላት። መጀመሪያ የናፈቀውን ሰውነቷን አቅፎ የፍቅር ረሃቡን ያስታግስና ከዚያ በኋላ ባይሆን እውነቱን ነግሮ ይቅርታ ይጠይቃታል። አለበለዚያ በፍቅር ሰቀቀን መሞቱ ማለቁ ነው። እንግዲህ በዚህ አይነት ልብሷን ማስወለቅ ችሎ ነበር። ከዚያ ሁለቱም እርቃናቸውን ቀሩ። የዚህ ጊዜ ትልቅ ስህተት ሰራ። የኔ ቆንጆ፣ ገንዘቡን ገና አላገኘውም፣ ግን በቅርብ ቀን ውስጥ እውነቱን ነገራት። ንግግሩን እንኳ ሳታስጨርሰው እንደ አውሬ በጫጨቀችው። ኢቮ ስለተፈጠሩት ነገሮች እያንሰላሰለ ከዶናቴላ አፓርታማ አሁን አፓርታማውን የሱ መስሎ አይታየውም። ወጥቶ ወደ ሰሜን በማቅናት በህዝብ የተጨናነቀው በቪያ ካሲያ በኩል በኦልግዲያታ ወደሚገኘው ቤቱ አመራ። በመኪናው ውስጥ ባለው ወደ ኋላ ማሳያ መስታወት ፊቱን እየተመለከተ ደሙ መፍሰሱን አቁሟል። ቁስሉም ግን አፋቸውን ከፍተው በልዘዋል። ቁልቁል ወደ ሸሚዙ ሲመለከት በደም መጨማለቁን አየ። የፊቱና የጀርባው መቧጨር አስመልክቶ ለሲሞኒታ ምን ሊላት ነው? ኢቮ እውነቱን ሊነግራት እንደሚገባ ሐሳብ ብልጭ አለለትና ወዲያው ሊፈጠር የሚችለው ሌላ ጦስ ሲታሰበው ከመቅጽበት ይህንን ሐሳቡን ሰረዘ። ምናልባት እንዲያው ምናልባት አእምሮ አልረጋጋ ሲለው ከአንድ ሴት ጋር አልጋ መጋራቱንና እሷም ማርገዟን ሊናዘዝላት ይችል ይሆናል። እውነታው በዚህ ብቻ ቢያበቃ ኑሮ ምናልባት አሁንም ምናልባት ነው። ሌጣውን ቀርቶ ሊተርፍ ይችላል። ግን ሶስቱ ልጆችስ? በ3 ዓመት ጊዜ ውስጥ ያፈራቸው ሶስት ልጆችስ? ሕይወቱ የ5 ዩሮ ያህል እንኳን ዋጋ አይኖራትም። አሁን ወደ ቤት መሄድ ይኖርበታል። የፈለገ ነገር ቢፈጠር ምንም ነገር ሊቀር አይችልም። ምክንያቱም ማታ እንግዳ አለባቸው። ሲሞኒታም ይህንን ጊዜ እየጠበቀች ነው። ኢቮ ጉድ ፈልቶበታል። ትዳሩ ሊያበቃለት ነው። ከዚህ ጉዴ ሊያወጣው የሚችለው ተአምረኛው ጻድቅ ቅዱስ ጆናሮ ብቻ ነው። አይኖቹ በቪያ ካሲያ ከመንገዱ አጠገብ ባለው ምልክት ላይ አረፉ። ድንገት የመኪናውን ፍሬን በኃይል ረገጠና ከዋናው መንገድ ወጣ ብሎ መኪናውን ጥግ ላይ አቆመው። ከግማሽ ሰዓት በኋላ ኢቮ መኪናውን እያሽከረከረ ወደ ኦሉጊያታ በማምራት የግቢውን በር አስከፍቶ ወደ ውስጥ ዘለቀ። ዘቦች የተተለተለውን ፊቱንና የደም የራሰ ሸሚዙን አይተው ቢያፈጡበትም ኢቮ ችላ ብሏቸው አለፈና መኪናውን ከቤቱ ፊት ለፊት አቆመ። ወደ ሳሎን ሊገባ ሲሞኒታና ትልቋ ልጃቸውን ኢዛቤላ እዚያ ነበሩ። ሲሞኒታ ባሏን ስታየው ነው ክው ብላ ደነገጠች። ኢቮ ምን ሆንክ? ኢቮ የፊቱ ቁስል ያደረሰበትን ህመም ለመርሳት እየሞከረ እንደ ጅል ገለፈጠ። እባክሽን የኔ ቆንጆ፣ ዛሬ የሆነ የጅል ስራ ሰራሁ። ሲሞኒታ ወደ እሱ ቀረብ አለችና በፊቱ ላይ ያለውን ቡጭራ ማጥናት ያዘች። ኢቮ አይኖቿ ጠበው በትኩረት ሲመለከቱ አያቸው። ማን ነው የቧጨረ? ስትናገር ድምጿ እንደ በረዶ ቀዝቅዟል። ቴብሪዮኗ የቧጨረኝ አለ ኢቮ። ከጀርባው ደብቆ የያዘውን አንድ ትልቅ የተናደደ ግራጫ ድመት አሳያት። ድመቱ ከእጅ ላይ ዘሎ ወረደና እየሮጠ ወንበር ስር ገባ። ለኢዝቤላ ብዬ ነበር የገዛውላት። ታዲያ ምን ያደርጋል፣ ቅርጫት ውስጥ ላስገባው እየሞከርኩ ሳለ እንደዚህ ጉድ አደረገኝ አላት ፊቱን እያሳየ። የተረገመ ድመት። ውይ የኔ ፍቅር፣ እኔን ሲሞኒታ ወዲያውኑ አመነችው። የኔ መልአክ፣ ፎቅ ቤት ሂድና ጋደም በል፣ እኔ ሐኪም እጠራለሁ። እስከዚያው ግን ቁስሉን በአዮዲን ልጠርግልህና ስትል አይ አትጨነቂ ደህና ነኝ አላት ኢቮ እየተጃገነ። በክንዶቿ ተጠምጥማበት ስታቅፈው ግን ህመሙን መቋቋም ስላቃተው ተሸማቀቀ። በኃይል አትጫኝ፣ ጀርባዬን ሳይቀር እኮ ነው የቧጠጠኝ። ውይ የኔ ፍቅር፣ በጣም እያመመ ነው ማለት ነው። አይ ብዙም አይደለም ደህና ነኝ። የሚነግራት የምሩን ነበር። የቤታቸው በር መጥሪያ ተንጫረረ። እኔ ከፍታለሁ አለች ሲሞኒታ። አይ እኔ ከፍታለሁ አላት ኢቮ በፍጥነት። ከቢሮ የምጠብቀው አስፈላጊ መልእክት አለኝ። ወደ በሩ እየተጣደፈ ሄዶ ከፈተው። ሲኞር ፓላዚኖት? አዎን ነኝ። ግራጫ የደንብ ልብስ የለበሰ አንድ ተላላኪ የታሸገ ፖስታ ሰጠው። በፖስታው ውስጥ ክሪስ ዊሊያምስ የተላከ የቴሌግራም መልእክት አለ። ኢቮ መልእክቱን በጥድፊያ አነበበና ለረጅም ጊዜ ቆመ። ቆይቶ ቆይቶ በረጅሙ ተነፈሰና እንግዶችን ለመቀበል ዝግጅት ለማድረግ ወደ ፎቅ ቤቱ አመራ። ቦነስ አይረስ፣ ሰኞ መስከረም 7 ከቀትር በኋላ 9 ሰዓት። ከአርጀንቲና ዋና ከተማ ወጣ ብሎ በሚገኘው አቧራማ የቦነስ አይረስ የመኪና መወዳደሪያ መስክ ውስጥ ታላቁ ውድድር ለማየትና በመጡ 50,000 ተመልካቾች ተጨናንቋል።
ተወዳዳሪዎች ውድድሩን በአሸናፊነት ለመጨረስ 4 ማይል ርዝመት ያለውን ክብ የመወዳደሪያ መስኩ በ115 ጊዜ ይዞሩታል። ውድድሩ ለ5 ሰዓታት ገደማ የሚካሄድ ሙቀቱ ከፍተኛ ነው። የጠራራው ፀሐይ ጨረር አናት ይበሳል። በውድድሩ ለመሳተፍ የቀረቡት 30 መኪኖች ውስጥ አብዛኛዎቹ ማጠናቀቅ ተስኗቸዋል። መስኩ ላይ የቀሩት መኪኖች ጥቂት ብቻ ናቸው። ህዝቡ ታሪክ ሲሰራ እያየ ነው። ከዚህ ቀደም የዚህ አይነት ውድድር ተካሂዶ አያውቅም። ምናልባት ወደፊትም ላይካሄድ ይችላል። በመኪና እሽቅድምድም ስፖርት ታላቅ ስም ያተረፉ ስመ ገናና ተወዳዳሪዎች ይሳተፉበታል። የኒውዚላንዱ ክሪስ አሞን፣ የላንክሻየሩ ብራያን ሬድማን፣ በአልፋ ሮማኑ ቲፖ 33 እየተፎካከረ የሚገኘው ጣሊያናዊው ዲ አዳሚች ማርች ፎርሙላ 1 የሚያሽከረክረው ብራዚላዊ ካርሎስ ማኮ፣ በተደጋጋሚ ተሸላሚነቱ የሚታወቀው ቤልጂየማዊው ጃኪ ኢክስ፣ ቢኤምኤ ይዞ የቀረበው የስዊድኑ ሬን ዌስል፣ አንድም የቀረ ተወዳዳሪ የለም። ቀይ፣ አረንጓዴ፣ ጥቁር፣ ነጭና ወርቃማ ቀለማት ያላቸው ፌራሪና ብራብሃም እንዲሁም ማክላሪን M 19A እና ሎተስ ፎርሙላ 3 መኪኖች አቧራውን እያቦለሉ ሲምዘገዘጉ የመወዳደሪያ መስኩ ቀስተ ደመና አስመስለውታል። አንዱ ዙር አልቆ ሌላኛው ሲተካ ስመ ገናኖች ተወዳዳሪዎች መፈታት ያዙ። ክሪስ አሞን በሶስት ሰዎች ተቀድሞ በአራተኛ ደረጃ ላይ ያለ ቤንዚን መስጫው ተቀርቅሮ ስለተቸገረ ከኋላ የነበረውን የብሪያን ሬድማንን ኩፐር መኪና በጎን ገጭቶ ከማለፍ ወይም ደግሞ በማለፍ መኪናውን ዳር ላይ ለማቆም ቻለ። እናም የሁሉም መኪኖች ከጥቅም ውጭ ሆኑ። ሬኒ ዊሴል በአንደኝነት ውድድሩን ሲመራ ከኋላው ጃኪ ኤክስ በቅርብ ርቀት ይከተለዋል። በርቀት መጠማዘዣው ላይ በ E ወይም ደግሞ የቢኤአርኤሙ የማርሽ ዘንግ ተላቆ ባትሪውና የኤሌክትሪክ ክፍሎቹ በእሳት ተያያዙ። መኪናው በአየር ላይ ተገለባብጦ ወደ መሬት ሲወድቅ ከጃኪ ኤክስ ፌራሪ ጋር ተላተመ። ተመልካቹ ክፉኛ ተደናገጠ። በመስኩ ላይ የቀሩት ሶስት መኪኖች ብቻ ናቸው። አርጀንቲናዊው ጆርጅ አማንድሪስ ሱሪስቲስ መኪና እያሽከረከረ ነው። ስዊድናዊው ኒልስ ጊልሰን ማትራ ይነዳል። ከፈረንሳይ የመጣችው ኤልሳቤት ሮፊ ደግሞ ፌራሪ 312 መኪና እየነዳች ናት። ሁሉም በአስደናቂ ሁኔታ መኪኖቻቸውን ያሽከረክራሉ። ቀጥ ባለው የመወዳደሪያ መስክ ላይ በአስገራሚ ፍጥነት ሽምጥ እየጋለቡ በየመጠማዘዣዎቹ ላይ የሚያጋጥሟቸውን ፈተና ተቋቁመው ወደፊት ይገሰግሳሉ። እስከ መጨረሻዎቹ 5 ደቂቃዎች ድረስ ፈረንሳዊቷ የምታሽከረክረውን መኪና ማንም አላስተዋለውም። ከዚያ በኋላ ፍጥነት ጨመረች። ከዚያ 10ኛ፣ ሰባተኛ፣ አምስተኛ ደረጃን ያዘችና ጠንክራ ዘለቀች። አሁን ደግሞ በሁለተኝነት ውድድሩን ወደሚመራው በኒልሰን ወደሚመራው መኪና መቅረብ ስትጀምር የህዝቡን ትኩረት ሳበች። ሶስቱም መኪኖች እያሽከረከሩበት ያለው ፍጥነት በሰዓት ከ180 ማይሎች በላይ ነው። እንደ ብራንድስ ሃች ወይም ደግሞ ዋትኪንስ ግሌንስ ባሉት በጥንቃቄ በተደለደሉ የውድድር መስኮች እንኳን በዚህ ፍጥነት ማሽከርከሩ አደገኛ ነው። በቅጡ ባልተስተካከለው በዚህ የአርጀንቲና መስክ ላይ ደግሞ ራስን የመግደል ሙከራ እንደማድረግ ይቆጠራል። ቀይ ኮት ያደረገ ዳኛ 5 ዙር መቅረቱን የሚያመላክት ምልክት ይዞ በመወዳደሪያ መስኩ ዳር ላይ ቆሟል። ፈረንሳይቷ የምታሽከረክረው ጥቁርና ወርቃማ ፌራሪ ከጎኗ ያለው የኒልሰን ማትራ ለማለፍ ስትሞክር ኒልሰን መንገድ ዘግቶባት ለጥቂት ከመቀደም አመለጠ። በአንድ ጀርመናዊ የምትነዳው ሌላ መኪና በሌላ በኩል ባለ በሌላ ፍጥነት ቀረበቻቸው። ከዚያም ከኒልሰን መኪና ትይዩ ሆኖ መፎካከር ቀጠለች። ይህንን ጊዜ ፈረንሳይቷ ተወዳዳሪ ፍጥነቷን ቀንሳ በጀርመናዊውና በኒልሰን ማትራ መካከል ባለው ክፍተት ትክክል ከኋላ በኩል ቦታ ያዘች። እናም ፍጥነቷን ወዲያውኑ ጨምራ በመኪኖቹ መካከል ወዳለው ጠባብ ክፍተት ተወነጨፈች። ሁለቱ ከፊት ያሉት መኪኖች መንገድ ሊከፍቱላት ስለተገደዱ በመሃላቸው ሾልካ በመተኮስ ወይም ደግሞ በመተኮስ የሁለተኝነቱን ደረጃ ያዘች።
በድንጋጤ ትንፋሹ ቀጥ ብሎ የነበረው ተመልካች በጩኸት አድናቆቱን ገለጸላት። የፈረንሳይቷ ድርጊት እጅግ በጣም ጥበብ የታከለበትና አደገኛ ነበር። አሁን በውድድሩ እየመራ ያለው አማንድረስ ሲሆን ማርቴሊና ሊንሰን ደግሞ በሁለተኛና በሶስተኝነት ይከተላሉ። ውድድሩ ሊጠናቀቅ 3 ዙሮች ይቀራሉ። አማንድሪስ የውድድሩን አካሄድ እንዳየው ፈረንሳይቷ ሹፌር ጥሩ ተወዳዳሪ ናት። የአማንድሪስ እሱን ለማሸነፍ በቂ ችሎታ እንደሌላት እያሰበ ነው። አማንድሪስ ይህንን ውድድር በአሸናፊነት ለማጠናቀቅ ቁርጥ ውሳኔ ላይ ደረሰ። ከፊት ለፊቱ 2 ዙሮች ብቻ እንደቀሩ የሚያሳየው ምልክት ውልብ አለበት። ውድድሩ ከሞላ ጎደል ተጠናቋል። አሸናፊ የሚሆነው እሱ ነው። ከጎን በኩል ጥቁርና ወርቃማ ፌራሪ መኪና ሊያጋጥመው እየሞከረ መሆኑን ለየ። የአሽከርካሪዋን መነጽርም የቆሸሸውን የፊቷን በጨረፍታ ተመለከተ። ኮስታራና ቆራጥ ሴት ትመስላለች። እንደውም ቆራጥም ሴት ናት። አማንድሪስ በረጅሙ አየር ሳበ። ሊያደርገው ባሰበው ነገር ቢያዝንም ሌላ አማራጭ አልነበረውም። የመኪና እሽቅድድም ስፖርተኞች ጨዋታ ሳይሆን የአሸናፊዎች ውድድር ነው። ሁለቱ መኪኖች በክቡ የመወዳደሪያ መስክ ላይ በሰሜን በኩል ወደሚገኘው መጠማዘዣ ተቃረቡ። ጉብታ ያለው በመሆኑ ከሌሎች መጠማዘዣዎች የበለጠ አደገኛና በርካታ መኪኖች ሲገለበጡ የታየበት ቦታ ነው። ሁለቱ መኪኖች ወደ መጠማዘዣው እየቀረቡ ሲሄዱ አማንድሪስ ሳይታሰብ እግሩን ከነዳጅ መስጫው ላይ አንስቶ ፌራሪውን አስቀደመው። ሾፌሯን ዞር ብላ ገልመጥ ስታደርገው አይቷታል። ከዚያ ከፊት ለፊቱ እያሽከረከረች ወጥመድ ውስጥ ገባችለት። ተመልካች ይጮኻል። ጆርጅ አማንድሪስ ፌራሪውን በጎን በኩል አልፎት ሄዶ እስኪቀድመው ድረስ ጠበቀና ወደ ቀኝ መጠጋት ያዘ። ፈረንሳይቷ አሽከርካሪ መኪናዋን ወደ ግራ ለማስጠጋት እንዳትችል መንገድ ዘጋባት። ያላት ብቸኛ አማራጭ ፊት ለፊቷ ወደሚጠጋባት ወይም ደግሞ ወደሚያጣብቃት ጉብታ መገስገስ ብቻ ነው። አማንድሪስ በፈረንሳይቷ ፊት ላይ የነበረውን ድንገተኛ ለውጥ አየና በሆዱ ደህና ሰንብች አላት። ፈረንሳይቷ ሾፌር ከመቅጽበት መሪዋን አዙራ በቀጥታ ወደ አማንድሪስ ሱርቲስ አቅጣጫ አሽከረከረች። አማንድሪስ የሚያየውን ማመን አልቻለም። ፌራሪው ከሱ መኪና ጋር ሲላተም ትንሽ ነው የቀረው፣ ሊላተም ነው። በመካከለኛው ያለው ርቀት ወይም ደግሞ በመካከላቸው ያለው ርቀት ከ3 ጫማ የበለጠ አይሆንም። በዚህ ላይ መኪኖቹ በጣም ይፈጥናሉ፣ እንዲያውም ይበራሉ ቢላት ይቀላል። እናም በሴኮንድ ክፍልፋይ ጊዜ ውስጥ አንድ ውሳኔ ላይ መድረስ አለበት። ፈረንሳይቷ ሾፌር የለየላት እብድ ሳትሆን አትቀርም። አማንድሪስም የሙት ሙቱን በፍጥነት መሪውን ወደ ግራ በማዞር እየመጣበት ያለውን 1000 ፓውንድ ገደማ ክብደት ያለው የብረት ቁጣ ሳይወርድበት በፊት ማምለጥ ሞከረ። የመኪናውን ፍሬን በኃይለኛው ስለተጫነው የፈረንሳይቷ መኪና ለጥቂት ጨርፎት አለፈና ወደ መጨረሻው መስመር ተፈተለከ። የአማንድሪስ መኪና ለትንሽ ጊዜ ያህል ወደ ጎን ከተንፏቀቀ በኋላ ከቁጥጥር ውጭ ወጥቶ ወደ መወዳደሪያው መስክ ተወርውሮ ተፈተለከ። ከዚያም በገዛ ራሱ ሽቅብ ጎኑ አየር ላይ ተገለባበጠ። መሬት ሲከሰከስ ደግሞ ሙሉ በሙሉ በእሳት ተያይዞ በጥቁር ጢስ ተዋጠ። የተመልካቾቹ ትኩረት ፈረንሳይቷ በምታሽከረክረው ፌራሪ ላይ ነው። ብዙዎች ወደ ውድድሩ ማጠናቀቂያ መስመር እየጮሁ ገሰገሱ። መኪናው አጠገብ ሲደርሱ ደስታቸውን መቆጣጠር ስላቃታቸው ከበውት መጨፈር ያዙ። ሹፌሯ በቀስታ ከተቀመጠችበት ተነስታ የውድድሩን መነጽር በራሷ ላይ ያጠለቀችውን ጥቁር አወለቀች። ነጣ ያለ ቡናማ ቀለም ያለው ፀጉር በአጭር ተቆርጧል። የማይፈታው ኮስታራ ፊቷ ሐውልት ይመስላል። ከገጽታዋ ላይ የድሮ ዘመን ቀዝቃዛ ውበት ይታይባታል። ሰውነቷ ይንቀጠቀጣል፣ ያንዘረዝራታል። ፍርሃት አልነበረም። ጆርጅ አማንድሪስ ወደ ሞቱ ስታሰናብተው ለቅጽበት ያህል አይኖቹ ውስጥ ያየችበትን የፍርሃት ስሜት ስላስፈነደቃት ነው። በድምፅ ማጉያ የውድድሩን መጠናቀቅ በሚያበስረው ድምፅ የዚህ ውድድር አሸናፊ በፌራሪ መኪና ስትወዳደር የነበረችው ፈረንሳይቷ ሄለን ሮፊ ማርቴል ናት ሲል አስተጋባ። ከ2 ሰዓታት በኋላ ሄለን እና ባለቤቷ ቻርልስ በመሃል ቦነስ አይረስ በሚገኘው ሪትስ ሆቴል ውስጥ በያዙት የማረፊያ ክፍል ከእሳት ማሞቂያው ፊት ለፊት ምንጣፉ ላይ ተንጋለዋል። ሄለን እርቃኗን ሆና ከላይ እንዳንበሳ ትከመርበታለች። ቻርለስ ከስሯ ሆኖ "እረ በክርስቶስ እባክሽን እንደዚህ አታድርጊኝ እባክሽን" እያለ ይማጸናታል። ልመናው በመጨመሩ ደስታዋም ያንን ያህል ጨመረ። እሷም እንባው ከዓይኖቹ እየፈሰሰ እያየች የበለጠ እያሰቃየችው በኃይል ትጫነው ጀመር። ቻርልስ ያለ ምክንያት እየተቀጣ መሆኑን አሰበ። ሄለን የፈጸመውን ወንጀል ብታውቅበት ምን እንደምታደርገው ሲያስበው ዘገነነው። ቻርለስ ማርቴል ሄለን ሮፊን ያገባት ለስሟና ለገንዘቧ ነበር። ይሁንና ከሰርጋቸው በኋላ ከሱ ስም ጋር በአንድ ላይ በቤተሰቧ ስም የምትጠራ ከመሆኗም በላይ ገንዘቧም አብሯት አለ። ቻርለስ የተሳሳተ ውል ማሰሩ የተገለጸለት በጣም ዘግይቶ ነው። ቻርለስ ማርቴል ከሄለን ሮፊ ጋር ለመጀመሪያ ጊዜ ሲገናኝ ፓሪስ ውስጥ በሚገኝ አንድ ትልቅ የሕግ ተቋም በጀማሪ ጠበቃነት ይሰራ ነበር። በተቋም ውስጥ ወዳለው ስብሰባ አዳራሽ ስብሰባ እየተካሄደ እያለ የተወሰኑ ሰነዶችን እንዲያወጣ ታዞ ወደዚያው ሲዘልቅ በክፍሉ ውስጥ አራት የተቋሙ ከፍተኛ ሽርኮችና ሄለን ተቀምጠዋል። ቻርለስ ስለ ሄለን ሲያወራ ይሰማ ነበር። በድፍን አውሮፓ ስለ ሄለን ይወራል። ሄለን የሮፊ የመድኃኒት አምራች ኩባንያ ሕጋዊ ወራሽ ናት። ወጣ ያለ ከሰዎች የማይገጥም ባህሪ ቢኖራትም ጋዜጦችና መጽሔቶች ግን ያንቆለጳጵሷታል። በበረዶ ላይ ሸርተቴ ውድድር አሸናፊ ሆናለች። የገዛ ራሷን ጀት ታበራለች። በኔፓል በተደረገ የተራራ ላይ መውጣት ጉዞ ውድድር የቡድኑ መሪ ነበረች። የመኪናና የፈረስ ግልቢያ ውድድሮች ላይ ትሳተፋለች። ከዚህ ሌላ ወንዶችን እንደ ቀሚስ ትቀያይራለች። ፎቶግራፏ በፓሪ ማች እና ጁር ደ ፍራንስ መጽሔት ላይ በየጊዜው ይወጣል። ወደ ሕግ ተቋሙ የሄደች የፍቺ ጣጣዋን ለመጨረስ ነበር። ፍቺ ስትፈጽም ደግሞ ለአራተኛ ወይም ለአምስተኛ ጊዜዋ ሳይሆን አይቀርም። ቻርለስ ማርቴል ለስንተኛ ጊዜ እንደነበር አያስታውስም። የማስታወስ ፍላጎቱም አልነበረውም። የሮፊዎች ዓለም ለሱ የሰማይ ያህል የራቀ ነበር። ቻርለስ ወረቀቶቿን ለበላይ አለቃው ሲያስረክብ ተደናገጠ። የዚህ አይነቱ ስሜት የተሰማው ሄለን በክፍሉ ውስጥ በመኖሯ የተነሳ ሳይሆን አራቱ የተቋም ከፍተኛ ሽርኮች በዚያ ስለነበሩ ነው። ሄለንን በወቅቱ አንድ ጊዜ እንኳን አላያትም። እነዚህ አራት ሸሪኮች ባለስልጣናት ናቸው። ቻርለስ ማርቴል ጥሎበት ባለስልጣኖችን ያከብራል። እድሜው ለጡረታ እየደረሰ ያለና ባለችው ኑሮ ተደስቶ በፓሲ በሚገኘው ትንሽ አፓርታማ ውስጥ የሚኖር ሰው ሲሆን በትርፍ ጊዜው ቴምብር በመሰብሰብ ያስደስተዋል። የተለየ ችሎታ ያለው ብልህ ጠበቃ ባይሆንም በችሎታው አይታማም። ጠንቃቃና እምነት ሊጣልበት የሚችል ጠበቃ ነው። ስራውን በሚገባ ስለሚያከብር ወለም ዘለም አያውቁም። በአርባዎቹ የመጀመሪያ ዓመታት ላይ የሚገኝ ሲሆን አካላዊ ገጽታው ብዙ ባይስብም ለክፉ አይሰጥም። አንድ የሆነ ሰው ስለሱ ባህሪ ሲናገር ሁሉም በሆዱ ሲል ገልጾታል። በእርግጥም ይህ አባባል ስህተት አልነበረውም። በስብሰባ አዳራሹ ውስጥ ከሄለን ጋር በተገናኙበት ቀን ማግስት ከሕግ ተቋሙ የበላይ ሸሪኮች አንዱ ወደ ሆነው ኤም ሚሼል ሳክርድ ቢሮ ውስጥ እንዲመጣ ጥሪ ሲደርሰውና ሄለን ሮፊ የፍቺ ጉዳዩን እሱ እንዲይዝላት መፈለጓ ተነግሮት በአስቸኳይ ጉዳዩን እንዲረከብ ትዕዛዝ ሲሰጠው እጅግ በጣም ተገረመ። ቻርለስ ማርቴል ከመገረም አልፎ ደነገጠ። እናም መሴ ሳካርድ ለምን እኔን መረጠች ብሎ ጠየቀ። ሳካርድ ትክ ብሎ አይኑን ተመለከተውና ለምን እንደሆነ ሊገባኝ አልቻለም። ለማንኛውም በጥሩ ሁኔታ አገልግሎት ስጣት አለው። ቻርለስ የሄለንን የፍቺ ጉዳይ በኃላፊነት በመያዙ በተደጋጋሚ ከእሷ ጋር መገናኘት ነበረበት። እንዲያውም ግንኙነታቸው ከልክ ያለፈ የተደጋገመ መስሎትም ነበር። ስልክ ትደውልና ስለ ጉዳዩ ለመወያየት በሚል በላቬንት በሚገኘው ትልቅ መኖሪያ ቤቷ ውስጥ እራት ትጋብዟለች። ከዚያ ተያይዘው ወደ ኦፔራ ይሄዱና በዲቮይ ወደሚገኘው መኖሪያ ቤቷ ያመራሉ። ቻርለስ ያለማቋረጥ ጉዳዩዋ በጣም ቀላል መሆኑንና ፍቺውን ሕጋዊ ማድረጉም ምንም ችግር እንደማይኖረው ሊያብራራላት ይሞክራል። እሷ ግን እሱን እንደዚህ ሊያጽናናት ደስ እንደሚላትና ያለማቋረጥ የእሱን አጽናኝነት እንደምትሻ በመንገር የአክብሮት መግለጫ ቅጽል መጠቀሙን ትቶ ሄለን ብሎ እንዲጠራት ትተወተውተዋለች። ለመጀመሪያ ጊዜ ከተገናኙ በኋላ በተከታዮቹ ሳምንታት ቻርለስ ሄለን ሮፊ ለፍቅር እንደፈለገችው መጠርጠር ያዘ። እናም ሁኔታውን ማመን ተሳነው። እሱ እዚህ ግባ የማይባል ተራ ሰው ነው። ሄለን ደግሞ የአንድ ትልቅ ቤተሰብ አባል ናት። ሄለን ግን ሐሳቧን ልትነግረው ወደ ኋላ አላለችም። ቻርለስ አገባሃለሁ አለችውና አረፈችው። ቻርለስ ትዳር ስለመያዝ አስቦ አያውቅም። ሴቶች ምቾት አይሰጡትም። ከዚህ በተጨማሪ ሄለንን አያፈቅራትም። የሚወዳት ለመሆኑ እንኳን እርግጠኛ አይደለም። በሄዱበት የሚከተላቸውን ግርግር አጀብ እና ትኩረት አልወደደውም። ከእሷ ዝነኝነት ጋር ተያይዞ የየሰው መነጋገሪያ ርዕስ ሲሆን ያልተላመደው ሁኔታ ስላጋጠመው እረፍት አጣ። በመካከለኛው ያለውን ልዩነትም በሚገባ ያውቀዋል። ልታይ ባይነቷ ከወግ አጥባቂነት ባህሪው ጋር እየተጋጨ አበሳጨው። እሷ ፋሽን ተከታይና የውበት ተምሳሌት ስትሆን፣ እሱ ግን ከሰዎች ዓይን ውስጥ የማይገባ ተራ ጎልማሳ ጠበቃ ነው። ሄለን ሮፊ ምኑን አይታ እንደወደደችው ሊገባው አልቻለም። እሱ ብቻ ሳይሆን ሌላውም ሰው ቢሆን ምክንያቱ ሊገባው አልቻለም። ሄለን አገር ሁሉ በሚያውቅላት በተለምዶ ለወንዶች ብቻ በተተዉት አደገኛ ስፖርቶች ውስጥ የመሳተፍ ዝንባሌ የተነሳ የሴቶች ነፃነት ንቅናቄ አራማጅ እንደሆነች ተደርጎ ይወራል። እሷ ግን እንዲያውም ንቅናቄውን የምታንኳስስ እና የጾታ እኩልነትን ጽንሰ ሐሳብ የምታጥላላ ሴት ናት። ወንዶች ከሴቶች ጋር እኩል እንዲሆኑ ለምን እንደሚፈቀድላቸው አይገባትም። ለእሷ ወንዶች በተፈለጉ ጊዜ እንደ ልብ የሚገኙ ፍጡራን ናቸው። ከዚህ ሌላ ልዩ የሚያደርጋቸው አስተሳሰብ የላቸውም። በእርግጥ ሲጋራ እንዲገዙና እንዲለኩሱ፣ እንዲላላኩ፣ በር እንዲከፍቱ እንዲሁም የአልጋ ውስጥ እርካታ እንዲሰጡ ካስፈለጉ ሊገሩ ይችላሉ። እንደዚህ ከተያዙ በገዛ ራሳቸው ልብሳቸውን የሚለብሱ፣ የሚታጠቡና በአግባቡ መጸዳጃ ቤት የሚጠቀሙ ምርጥ የቤት ውስጥ እንስሳ ይወጣቸዋል። ሄለን ሮፊ ሀብታም ወጣት ወንዶችን፣ ጀብደኛ ወንዶችን፣ ቱጃሮችን እንኳን የሴት የወንድን ቀልብ ሳይቀር የሚማርኩ መልከ ቀና ወንዶችን አማርጣለች። የቀራት የወንድ ዘር የለም። እንደ ቻርለስ ማርቴል ያለው ወንድ ግን በጭራሽ ገጥሟት አያውቅም። ማንነቱን በትክክል አውቃለች። እሱ ለሷ ምንም ነው። የባዶ ጋን ያህል እንኳን ዋጋ የለውም። በትክክል ፈተና የሆነባትም ይሄው ነው። እና ሙሉ በሙሉ በቁጥጥር ስር አድርጋው እንዳሻት አድርጋ ካበጀችው በኋላ ምን አይነት ወንድ ልታደርገው እንደምትችል ለማየት አሰበች። ሄለን ሮፊ አንድ ጊዜ ይህንን አይነት ውሳኔ ላይ በመድረሷም ቻርለስ ማርቴል ራሱን ለመሆን እድል አግኝቶ አላወቀም። በኒውሊ ጋብቻቸውን ከፈጸሙ በኋላ የጫጉላ ሽርሽራቸውን በሞንቴ ካርሎ ሲያሳልፉ ቻርለስ ለመጀመሪያ ጊዜ በሴት ጉያ ውስጥ ገብቶ ድንግልናውንና የነበሩበትን ሐሳቦች ተነጠቀ። ከጫጉላ ሽርሽሩ በኋላ ተመልሶ በሕግ ተቋም ውስጥ የመስራት እቅድ የነበረው ቢሆንም አዲሷ ሙሽሪት ይህንን እቅዱን ስትስማማ ወይም ደግሞ ስትፈቅድ ብቻ ነው። ስለዚህ ይህንን ስትሰማ ሞኝ ነህ እንዴ ብላ አስደነገጠችው። ባሌ የአንድ የሕግ ተቋም ተራ የመዝገብ ቤት ሰራተኛ እንዲሆን የምፈልግ ይመስልሃል? ቤተሰቦቻችን ስራ ውስጥ ተሳታፊ ትሆናለህ። አንድ ቀን ደግሞ የኩባንያውን ስራ ትመራዋለህ። አብረን ኩባንያውን እንመራለን። ሄለን ብዙም ሳትቆይ ቻርልስ በፓሪሱ የሮፊና ልጆች ኩባንያ ቅርንጫፍ ውስጥ እንዲሰራ ሁኔታዎችን አመቻቸችለት። በዚያ የሚከናወነው ማንኛውም ነገር አስመልክቶ በየቀኑ ዘገባ እያቀረበለት መመሪያ ትሰጠዋለች። አስፈላጊ ሆነው የታያትን ሐሳቦች በሙሉ እየሰጠችው በስራው ታግዘዋለች። በዚህ የተነሳ እድገቱ ተፋጠነ። ብዙም ሳይቆይ ኩባንያው በፈረንሳይ የሚያከናውናቸውን የስራ እንቅስቃሴዎች በኃላፊነት እንዲመራ ስልጣን ከማግኘቱ በተጨማሪ የዳይሬክተሮች ቦርድ አባል ሆነ። ሄለን ሮፊ ምስጋና ይግባትና ማንም ዞር ብሎ ያላየውን ተራ ጠበቃ በዓለም ላይ ከሚገኙ ታላላቅ ኩባንያዎች መካከል አንዱ የሆነውን ሮፊና ልጆቹን ከሚያሽከረክሩት ከፍተኛ ከባለስልጣናት ተርታ አቆመችው።
ቻርለስ ለዚህ ደረጃ በመብቃቱ መፈንደቅ ቢገባውም እሱ ግን ሁልጊዜ በሐዘን እንደተቆራመደ ነው። ከተጋቡበት የመጀመሪያው ቀን ጀምሮ ቻርለስ ሙሉ በሙሉ በሚስቱ ተጽዕኖ ስር መውደቁ ተረድቶታል። ልብስ የሚያስቀድድበትን ሱቅ፣ የሚያደርገውንም ጫማ፣ የሚሰራለትን ሰው እንዲሁም የሚለብሳቸውን ሸሚዞች ሰፊ ሳይቀር የምትመርጥለት ሚስቱ ናት። የአንድ ልዩ የፈረስ እሽቅድድም ክበብ አባልም አድርገዋለች። ሄለን በአጠቃላይ ቻርልስን ለገንዘብ ብሎ አንስሎ እንደሚጋፈፋት ወንድ አድርጋ ትቆጥረዋለች። ደሞዙን ሲቀበል አንዲት ሳንቲም እንኳን ሳይቀር እንዳለ ትረከበዋለች። ከዚያም በሚያሳፍር ሁኔታ አነስተኛ የኪስ ገንዘብ ትቆርጥለታለች። ተጨማሪ ገንዘብ ካስፈለገው የግድ ሄለንን መጠየቅ አለበት። እያንዳንዷን ጊዜውን እንዴት እንዳሳለፈ የመንገር ግዴታም አለበት። ሁልጊዜም ቢሆን ያለምንም ማንገራገር ትዕዛዟን ይተገብራል። ሄለን እሱን በማዋረዷ ሳትደሰት አትቀርም። ቢሮ ትደውልለትና ከመቅጽበት የሰውነት መታሻ ቅባት ወይም ሌላ ከዚያ ያልተሻለ የማይረባ ነገር ገዝቶ ወደ ቤት እንዲያመጣ ታዘዋለች። ነፍስና ስጋው እየተላቀቀ ቤት ሲደርስ እርቃኗን ሆና መኝታ ቤት ውስጥ ትጠብቀዋለች። የወሲብ ፍላጎቷ የማይረካ አውሬ ናት። ቻርለስ በካንሰር እናቱ እስከ ሞተችበት ጊዜ ድረስ አብሯት ኖሯል። እሷ ስትሞት ዕድሜው 32 ዓመት ነበር። እስከሚያስታውሰው ጊዜ ድረስ ከልጅነቱ ጀምሮ እናቱ አካለ ጎደሎ በመሆኗ እሷን የመንከባከብ ግዴታ ነበረበት። እንደ ሌሎች እኩዮቹ ከሴቶች ጋር ለመቅበጥ ወይም ደግሞ ሚስት ለማግባት ጊዜ አልነበረውም። እናቱ ሸክም ሆናበት በመቆየቷ ስትሞት ነፃነት ያገኘ መስሎት ነበር። ከዚያ ይልቅ አንድ ትልቅ ነገር እንዳጣ ቆጠረው። ጥሎበት ለሴቶችም ሆነ ለወሲብ ምንም ፍላጎት የለውም። ሄለን ለመጀመሪያ ጊዜ ስለ ትዳር አንስታ ስታወራው ድንገት ገራገር ልቡ ፈንቅሎት በየዋህነት እያለቀሰ የወሲብ ፍላጎቴ ያን ያክል የጠነከረ አይደለም በማለት በግልጽ ችግሩን ነግሯት ነበረ። ሄለን ይህንን ስትሰማ ሳቀችበት። አይ ቻርለስ፣ በጣም ምስኪን ነህ። አይዞህ፣ ስለ ወሲብ አታስብ፣ እንደምትወደው ከወዲሁ ቃል ገባልሃለሁ አለችው። ቻርለስ ግን ጠልቶታል። ይህ መሆኑ ደግሞ ለሄለን እርካታውን ሳይጨምርላት አይቀርም። በደካማነቱ እየሳቀችበት ቻርለስ የተዋረደ እንዲመስለውና ስሜቱ እንዲነካ የማድረጉ አስቀያሚ ነገሮችን እንዲያደርግ ታስገድደዋለች። ወሲባዊ ግንኙነት ሲያደርጉ በሚፈጽሟቸው ተግባራት የረከሰ ይመስለዋል። ሄለን ግን አዳዲስ ዘዴዎችን መሞከር ትፈልጋለች። ቻርለስ በቀጣዩ ቀን እንዴት አይነት ግንኙነት እንደሚፈጽሙ ስለማያውቅ ሁልጊዜ ሐሳብ ይሆንበታል። አንድ ጊዜ ስሜቱ ከፍተኛ ደረጃ ላይ ደርሶ አባላዘሩን አፍስሶ ሊገላግላት ጥቂት ሴኮንዶች ሲቀሩት ብልቷን መንጭቃ በማውጣት ፍሬዎቹን ላይ የበረዶ ስብርባሪ ታስቀምጥበታለች። በሌላ ቀን ደግሞ ፊንጢጣው ውስጥ ሹል የኤሌክትሪክ ዘንግ አስገብታ ትሸቀሽቀዋለች። ቻርለስ ሄለንን በጣም ይፈራታል። እሷ ወንድ እሱ ደግሞ ሴት የሆኑ እስኪመስለው ድረስ አድርገዋለች። በተደጋጋሚ ክብሩን ለማስመለስ ቢሞክርም አልሆነለትም። ምክንያቱም ሄለን የሱ የበላይ የማትሆንበት ቀጠና ፍለጋ አገሩን አካሎ አንድም ስፍራ ለማግኘት አልቻለም። ሄለን አስተዋይ አእምሮ አላት። ከሱ ያልተናነሰ የሕግ እውቀት አላት። ስለ ስራም ቢሆን የእሱን እጥፍ ድርብ እንጂ ያነሰ እውቀት የላት። ስለዚህ ከሱ ጋር በመሆን ስለ ኩባንያው እያወያየችው ብዙ ሰዓታትን ታጠፋለች። ይህንን ማድረጓ ሰልችቷት አያውቅም። ቻርለስ ስለዚህ ታላቅ ኃይል አስብ። የሮፊና ልጆቹ አቅም በዓለም ላይ የሚገኙት ከፊሉ ሀገራት ካላቸው አቅም ባይበልጥ እንኳን አይተናነስም። ኩባንያውን መምራት ይኖርብኛል። ይህንን ኩባንያ የመሰረቱት ቅድመ አያቶቼ ናቸው። ስለዚህ ኩባንያው የኔ የአካሌ ክፋይ ነው ትለዋለች። እንደዚያ ያለውን በጋለ ስሜት የታጀበ መመሪያ አይሉት ዲስኩር ካደረገች በኋላ የማይረካው የወሲብ ጥማቷ ይቀሰቀስና ታሰፈስፋለች። እናም ቻርለስ እንኳን ለማድረግ ለማሰብም በሚከብድ መልኩ ጥሟን ሊቆርጥላት እንዲፍጨረጨር ይገደዳል። በዚህ አይነት እያንገሸገሸው መጣች። ብቸኛ ህልሙ ከሷ መሸሽና ጥሏት መጥፋት ነው።
ይሁንና ይህን ህልሙን እውን ለማድረግ ገንዘብ ያስፈልገዋል። አንድ ቀን ሬኒ ዲዩሻምፕ ከተባለ ጓደኛው ጋር ምሳ እየበላ እያለ በጣም ብዙ ገንዘብ ሊያስገኝ ስለሚችል አንድ አጋጣሚ ነገረው። በበርጋንዲ ትልቅ የወይን እርሻ ያለው አንድ አጎቴ በቅርቡ ሞቷል። የወይን እርሻውን ለሽያጭ ሊያቀርቡት ዝግጅት ላይ ናቸው። አጠቃላይ ስፋቱ 10,000 ሜትር ካሬ ሲሆን የሚያመርታቸው የወይን ተክል ዝርያዎች በእጽዋት ዝርያ ቁጥጥር ባለስልጣናት በአንደኛ ደረጃነት የሚመረቱ ናቸው። ሬኒ ዲቻምፕስ የቻርለስን እንቅልፋም ምኞት በመቀስቀስ ንግግሩን ቀጠለ። በአሻሻጡ ሂደት ላይ የቤተሰቤ እጅ ይኖርበታል። በእርግጥ ያለኝ ገንዘብ አቅም በልበ ሙሉነት ብቻዬን ቀርቤ ለመግዛት እንድደራደር አያደርገኝም። አንተ ፍላጎቱ ኑሮህ አብረን ብንሆን ግን በአንድ ዓመት ውስጥ ያወጣነውን ገንዘብ በእጥፍ እንመልሳለን። የዚህ አይነቱን ሐሳብ ከሌለህም ቢያንስ ቦታውን ብታየው ጥሩ ነው። ቻርለስ ሐሳቡን ባይወደውም ለጓደኛው ቤሳ ቤስቲን እንደሌለው ለመንገር ባለመፈለጉ የእርሻውን መሬት ለማየት ፍም የመሰሉ ወጣ ገባ ኮረብቶች የበዛባቸውን በርጋንዲ ሄደ። አይኖቹ ባዩት ነገር ክፉኛ ቀልቡ ተማረከ። ሬኒ ዴቾምስ እያንዳንዳችን 2 ሚሊዮን ፍራንክ ብናዋጣ በአንድ ዓመት ውስጥ 4 ሚሊዮን እናገኛለን አለው። 4 ሚሊዮን ፍራንክ ይህን ያክል ገንዘብ ካለው ነፃ ያወጣል። ወደፈለገበት ቦታ ይጠፋል። ከሄለን ተገላግሎ እሷ ልታገኘው ወደማትችልበት የሆነ ቦታ ሄዶ ይኖራል። እስኪ በደንብ አስብበታለሁ ቻርለስ ለጓደኛው ቃል ገባ። እናም ማሰብ ያዘ። ቀን ከሌሊት ያሰላስላል። የዚህ አይነቱን እድል በሕይወት ዘመን ለአንድ ጊዜ ብቻ የሚገኝ ነው። ግን እንዴት ገንዘብ ያገኝ? ቻርለስ ወዲያውኑ ለሄለን ሳያሳውቅ ገንዘብ ለመበደር ቢሞክር የፈለገውን ሊያገኝ እንደማይችል ያውቃል። ንብረታቸው በሙሉ ቤቶቹ፣ ስዕሎቹ፣ መኪኖቹ፣ ጌጣጌጦቹ በእሷ ስም ናቸው። እነዚያን የሚያማምሩ ብዙም ጠቀሜታ የሌላቸውን ውድ ጌጣጌጦች መኝታ ቤታቸው ውስጥ ባለው ካዝና ውስጥ ቆልፎባቸው ተቀምጠዋል። ቀስ በቀስ አንድ ሐሳብ ተከሰተለት። ጌጣጌጦቹን አንድ ባንድ እያወጣ ተመሳሳይ ቅጂዎችን እያሰራ ቢያስቀምጥ በትንሽ ጊዜ ውስጥ እውነተኛዎቹን ጌጣጌጦች አስይዞ በቂ ገንዘብ ለመበደር ይችላል። የወይን እርሻውን ጉዳዩን ከገደለ በኋላ ያስያዛቸውን ጌጣጌጦች ወደየቦታቸው ይመልሳል። በቂ ገንዘብ ካገኘ በኋላ ለዘላለሙ ከሄለን ይሰወራል። ቻርለስ የእቅዱን የመጀመሪያ ክፍል ሲያስበው በውስጡ በፍርሃት ተናወጠ። ካዝናውን ከፍቶ የሄለንን ጌጣጌጦች መስረቅ ይኖርበታል። ሊያደርገው ያሰበው ነገር ሊያስከትለው የሚችለው ጣጣ እየታሰበው በጣም ስለሚደነግጥ እቅዱን ተግባራዊ ሊያደርግ አልቻለም። በዙሪያው ምን ተካሄደ፣ ምን እየተካሄደ እንዳለ ግድ ሳይሰጠው ወይ አይሰማ ወይ አይለማ በድን እየሆነ ሄደ። ሄለንን ባያት ቁጥር ሰውነቱ በላብ መታጠብ ይጀምራል። አንዳንድ ጊዜ ከመሬት ተነስተው እጆቹ ይንቀጠቀጡበታል። ሄለን በቤቷ ውስጥ የምታሳድጋት እንስሳ እንደዚያ ብትሆንባት እንደሚያስጨንቃት ሁሉ የቻርለስም ሁኔታ አሳሰባት። ሐኪም ጠርታ ብታስመረምረውም ሐኪሙ በሽታውን አላገኘለትም። እናም ትንሽ ውጥረት ያለበት ይመስላል፣ ምናልባትም ለአንድ ወይም ለሁለት ቀናት ተኝቶ እረፍት ቢያደርግ ይሻለዋል የሚል ምክር ሰጠ። ሄለን ራቁቱን ለምርመራ አልጋ ላይ ወደተኛው ቻርለስ ትኩር ብላ አየችና ሳቀችበት። አመሰግናለሁ ዶክተር። ሐኪሙ በሩን ከፍቶ ገና ከመውጣቱ ሄለን ልብሷን ማወላለቅ ጀመረች። ኧረ እኔ በጣም በጣም ደክሞኛል። ቻርለስ ቢቃወማትም እሷ ግን አልተቀበለችውም። እኔን ግን ብርታት እየተሰማኝ ነው። እንደዚያን ቀን ጠልቷት አያውቅም። በቀጣዩ ሳምንታት ቻርለስ ጥሩ አጋጣሚ ተፈጠረለት። ሄለን ከጓደኞቿ ጋር በበረዶ ላይ ለመንሸራተት ወደ ጋርሚሽ ፓርተንኪርቸን ለመሄድ ዝግጅት አደረገች። ቻርለስ ፓሪስ ትታው ለመሄድ ወስና ነበር። ሁልጊዜ ማታ ላይ እቤት ላገኝህ እፈልግሃለሁ አለችው። ስደውል እንዳላጣ። ቻርለስ የቀይ ጄንሰን መኪናዋን መሪ ጨብጦ ገና ከግቢያቸው ስትወጣ ከመቅጽበት ከመኝታ ቤታቸው ግድግዳ ጋር አብሮ ወደ ተሰራው ካዝና እየተጣደፈ ሄደ።
ብዙ ጊዜ ካዝናውን ስትከፍት ስላያት አከፋፈቱን በደንብ ያውቀዋል። ከከፈተው በኋላ ምን ማድረግ እንዳለበት ሲያንሰላስል ግን አንድ ሰዓት ገደማ ፈጅቶበታል። እየተንቀጠቀጡ ቢያስቸግሩትም እንደምንም ብሎ ካዝናውን ከፈተው። በከፋይ ጨርቅ በተለበጡ ትናንሽ ሳጥኖች ውስጥ ያሉት ውድ ጌጣጌጦች እንደ ጥቃቅን ከዋክብት ሲንቦገቦጉበት ነፃነቱ ደምቆ ታየው። እውነተኛዎቹን ጌጣጌጦች አስመስሎ የሚሰራለት ሰው እንደሚያስፈልገው በማወቁ ገና ድሮ በዚህ ስራ የተካነ ፒውር ሪቮድ የተባለ ሰውዬ አግኝቷል። እውነተኛዎቹን ጌጣጌጦች በመያዝ ወደ ሪቮድ ሲሄድ ተመሳሳዮችን ለማሰራት የፈለገበትን ምክንያት ማቅረብ እንደሚኖርበት ሲያስበው በጣም ደነገጠ። እናም እየተርበተበተ ረጅም ማብራሪያ ማቅረብ ያዘ። ሪቮድ ግን ይሄ ሁሉ ማብራሪያ አስፈላጊ አለመሆኑን ነገረው። መሲዬ፣ ጌታዬ፣ የዚህን አይነቶች ጌጣጌጦች ያላቸው ሁሉ ይህንን ስራ እንድንሰራላቸው ያዙኛል። መቼም በዚህ ዘመን ጤነኛ አእምሮ ያለው ሰው እውነተኛውን ጌጣጌጥ አድርጎ በአደባባይ ይወጣል ተብሎ አይታሰብም። ቻርለስ አንድ በአንድ ጌጣጌጦችን እየሰጠው ተመሳሳዮችን አሰራና በእውነተኞቹ ቦታ ተካቸው። ከዚያ እውነተኞችን ጌጣጌጦች በማስያዣ የመንግስት ንብረት ከሆነው የከተማው ማዘጋጃ ቤት የብድር ተቋም ገንዘብ ተበደረ። እቅዱንም ተግባራዊ የማድረጉ ሂደት ቻርለስ ካሰበው የበለጠ ረጅም ጊዜ ወስዶበታል። ካዝናውን መክፈት የቻለው ሄለን ቤት ውስጥ በሌለችበት ጊዜ ብቻ ነበር። በዚህ ላይ ተመሳሳዮችን ለማሰራት በፈለገበት ጊዜ ውስጥ ግን አይደርሱለትም። ይሁንና በመጨረሻ ያሰበውን ሁሉ በማሳካት ወደ ሪኔ ዲቾምስ ስልክ ደውሎ በነገው ቀን ገንዘቡ በሙሉ እጄ ላይ ይገባል ብሎ ለመንገር ችሏል። የመጀመሪያው እቅዱን ከዳር አደረሰ። የአንድ ትልቅ የወይን እርሻ ከፊል ባለንብረት ሆነ። ሄለንም ስላደረገው ነገር ቅንጣት ታክል ጥርጣሬ አላደረባትም። ቻርለስ በሚስጥር ስለ ወይን ተክል አበቃቀል መጽሐፍትን እያነበበ ጥናት ማድረግ ጀመረ። ደግሞስ ለምን እንደዚያ ያደርግ? አሁን ተክል አምራች ሆኖ የለ እንዴ? ስለተለያዩ የወይን ተክል አይነቶች አወቀ። ካበርኔት ሶቪኞ ከሌሎች በበለጠ ጠቀሜታ ያለው የወይን ዘር ሊሆን፣ ከዚህ ጋር አብረውም ግሮ፣ ካምብሬት፣ ሜሪልቶ፣ ማልቤክ እና ፔቲ ቬርዶት የተባሉ የወይን ተክሎች ይበቅላሉ። በቻርለስ ቢሮ ውስጥ ያሉት ማሳቢያዎች ስለ አፈር አይነትና ስለ ወይን አጨማመቅ በሚያማትሩ ወይም ደግሞ በሚያትቱ በራሪ ወረቀቶች ተጨናነቁ። ስለ ወይን ጠጅ አጠማመቅና ስለ ወይን ተክል አከራከም እንዲሁም ደግሞ አተካከልም አወቀ። በዓለም ላይ የወይን ፍላጎት እያደገ መሄዱን ተረዳ። ከሽሪኩ ጋር በየጊዜው ይገናኛል። እንዲያውም ካሰብኩት የበለጠ የተሻለ ጥቅም ይገኝበታል አለና ሬኖ የምስራች ነገረው። የወይን ዋጋ እያሻቀበ ነው። መጀመሪያ ላይ የሚጨመቀው ወይን በአንድ ቶን 300,000 ፍራንክ ማግኘት አለብን። ይሄ ቻርለስ ካሰበው የበለጠ ገንዘብ ነው። የወይን ዛላዎቹ ቀላ ያለ ወርቃማ ቀለም አለባቸው። ቻርለስ ስለ ሳውዲ ደሴቶች እንዲሁም ስለ ቬንዙዌላ እና ብራዚል ለተጓዦች መረጃ የሚሰጡ በራሪ ወረቀቶችን መግዛት ያዘ። ቦታዎቹ እንኳንስ ሄደውባቸው ስማቸው ራሱ አስማት ነው። ብቸኛው ችግሩ በዓለም ላይ የሮፊ ልጆች ኩባንያ ቢሮዎች የማይገኙባቸው ቦታዎች በጣም ጥቂቶች መሆናቸው ነው። ሄሌን አፈላልጋ እሱን ለማግኘት የምትችልባቸው ሀገሮች በቁጥር በጣም ትንሽ ናቸው። ካገኛቸው ደግሞ ትገለዋለች። ይህንንም ያለምንም ጥርጥር በእርግጠኝነት ያውቋል። እሱ ቀድሞ ካልገደላት በስተቀር ትገለዋለች። እሷን መግደል ከሚወዳቸው የቀን ቅዠቶች አንዱ ነው። በተደጋጋሚ በ1001 የተለያዩ አስደሳች መንገዶች ሄለንን በሐሳቡ ይገድላታል። አሁን ቻርለስ በጽናት ሄለን የምታደርስበትን ጥቃት በደስታ መቀበል ጀመረ። ሁልጊዜም ቢሆን በቃላት ለመግለጽ የሚያስቸግሩ ነገሮችን እንዲያደርጋት ብታስገድደውም በቅርቡ ነፃነቱን ሊያውጅ መሆኑን እየታሰበው ይጽናናል። እሷም እንደ ልማዷ ታዘዋለች። አሁን ፈጠን አድርገው ወይም ደግሞ በኃይል ግፋው አሊያም ነግሬሃለሁ እንዳታቋርጥ እያለች ስታዘው በሆዱ እያላገጠባት ትዕዛዟን ይፈጽማል።
ውስጡ ግን ይስቃል። ቻርለስ ለወይን እርሻ ምርታማነት ወሳኝ ያላቸውን ወቅቶች የጸደይና የበጋ ወራት እንደሆኑ ያውቃል። ምክንያቱም የወይን ዛላዎቹ የሚለቀሙት በመስከረም ወር በመሆኑ የተመጣጠነ ፀሐይና ዝናብ ማግኘት አለባቸው። ከልክ ያለፈ ፀሐይ ከመታቸው የወይኑ ጭማቂና ወይም ደግሞ ቃናው ይጎረናል። ዝናብ ከበዛባቸው ይረግፋሉ። የሰኔ ወሩ የአየር ሁኔታ በጣም ተስማሚ ሆነ። ቻርለስ በየቀኑ ቢያንስ ሁለት ጊዜ የበርገንዲን የአየር ሁኔታ ያጣራል። የረጅም ጊዜ ህልሙን እውን ለማድረግ ሳምንታት ብቻ ሲቀሩት ትዕግስት አጥቶ ተቁነጠነጠ። የወደፊቱን የጉሮሮውን በሞንቴኔግሮ ወይም ደግሞ በሞንቴጎ ባህረ ሰላጤ ለማድረግ ወስኗል። ሮፊ እና ልጆቹ ኩባንያ ጀማይካ ውስጥ ቢሮ የለውም። ስለዚህ ወደዚያ ቢሄዱ በቀላሉ መሰወር ይችላሉ። የሄለን ጓደኞች እንዳዩዋት ወደ ራውንድ ሂል ወይም ወደ ኦኮሪዮስ አቅራቢያ ዝር አይልም። ጋራዎቹ ላይ አንድ ቤት ይገዛል። በደሴቲቱ ላይ ያለው ኑሮ ርካሽ ነው። አገልጋዮችን መቅጠርና ጥሩ ምግብ ማግኘት ይችላል። ከዚያም በኋላ በራሱ መንገድ ትንሿ የቅንጦት ሕይወቱን ይመራል። እናም በሰኔ ወር የመጀመሪያዎቹ ቀናት ቻርለስ ማርቴል በጣም ደስተኛ ነበር። የአሁኑ ሕይወቱ አሳፋሪ ቢሆንም እሱ የአሁኑ ሕይወቱን አይኖርበትም። የሚኖረው ወደፊት ሕይወቱን ውስጥ ነው። በካሪቢያን ውስጥ በሚገኝ ነፋሻማ ደሴት ባህሩ ዳር ላይ ተንጋሎ ፀሐይ ይሞቅና ወበቁ ሲበረታ እየዋኘ ሰውነቱን ያቀዘቅዛል። የሰኔ ወሩ የአየር ጠባይ በየቀኑ የበለጠ እየተሻሻለ ሄደ። ፀሐይ አለ፣ ዝናብም ይዘንባል። የአየሩ ሁኔታ ለስላሳዎቹ ትናንሽ የወይን ዘለላዎቹ ፍጹም ተስማሚ ነበር። የወይን ዘለላዎቹ ፍሬ እየበሰሉ ቢሄዱ እያንዳንዱ ፍሬዎቹ በሄዱ በበሰሉ ቁጥር የቻርለስ ሀብት የማፍራት ዕድልም ለመለመ። የሰኔ ወር በገባ በ15ኛው ቀን በበርጋንዲ አካባቢ በረዶ ማካፋት ጀመረ። ከዚያ በኋላም ከባድ ዝናብ መጣል ያዘ። በየቀኑ በየሳምንቱ የዝናቡ መጠን ጨመረ። በመጨረሻም ቻርለስ የበርጋንዲን የአየር ሁኔታ ዘገባ መከታተል አልቻለም። ሬኒ ዴቻምስ ደወለለት። ዝናቡ በሐምሌ ወር አጋማሽ ላይ ለማቆም ቢችል ተክሉን ከአደጋ ለማዳን ይቻላል ሲል ተስፋ ሰጠው። የሐምሌ ወር በፈረንሳይ የአየር ሁኔታ መከታተያ ቢሮ ታሪክ ተመዝግቦ የማይታወቅ ኃይለኛ ዶፍ ዝናብ የጣለበት ወር ሆነ። ነሐሴ ወር መጀመሪያ ላይ ቻርለስ ማርቴል ከሰረቀው ገንዘብ አንድ ሳንቲም እንኳን ሳያተርፈው ከሰረ። ከዚህ ቀደም ተሰምቶት የማያውቅ የፍርሃት ስሜት አጥለቅልቆት ልቡ ራደ። ይህ በእንዲህ እንዳለ ሄለን ሮፊ በሚቀጥለው ወር ወደ አርጀንቲና እንሄዳለን በማለት በዚያ በሚደረግ የመኪና ውድድር ለመሳተፍ ማቀዷን ለቻርለስ ነገረችው። በመወዳደሪያ መስኩ ላይ መንገዱን ተከትላ ዙሪያውን በፌራሪው ውስጥ ሆና ስትከንፍ ሲመለከታት መኪናዋ ቢገለበጥና ብትሞትለት ነፃ እንደሚሆን እያሰበ ነበር። እሷ ግን ሄለን ማርቴል ናት። ሕይወት እሱን ከተሸናፊዎች ተርታ እንደመደበችው ሁሉ እሷንም ከአሸናፊዎች ወገን አሰልፋታለች። ሄለን በውድድሩ በማሸነፏ ከወትሮ የበለጠ ፈነደቀች። በቦነስ አይረስ ወደሚገኘው የሆቴሉ ማረፊያ ቤት ከተመለሱ በኋላ ልብሱን አስወልቃ ምንጣፉ ላይ በሆዱ አጋደመችው። ከበላይ እግሮቿን አንፈራጣ ተቀምጣበት እያለ በእጇ የያዘችውን ነገር ሲያይ እባክሽ ተይ እያለ ተማጸናት። ድንገት በሩ ተንኳኳ። ሜርድ አለች ሄለን። ጸጥ ብላ በቆመችበት ትንሽ ጠበቀች። በሩ በድጋሚ ተንኳኳ። እንደዚሁ እንዳለህ ጠብቀኝ፣ ሄለን በቁጣ አዘዘችው። ከተቀመጠችበት ተነሳችና በሸንቃጣው ጥብቅ ፕላኖ ላይ ወፍራም የሐር ካፖርት ደርባ ወደ በሩ ሄዳ ስባ ከፈተችው። በሩ ላይ ግራጫ የደንብ ልብስ የለበሰ ተላላኪ የታሸገ ካኪ ፖስታ ይዞ ቆሟል። ለሲኞርና ለሲኞራ ማርቴል የተላከ ልዩ መልእክት አምጥቻለሁ። ፖስታውን ተቀበለችና በሩን ዘጋችው። ፖስታውን ቀዳ በመክፈት ከውስጥ ያለውን መልእክት አነበበችው። እንደገና ዝግ ብላ አነበበችው። ምንድን ነው? ቻርልስ ጠየቃት። ሳም ሮፊ ሞተ አለችው። እየሳቀች ነበር። ለንደን፣ ሰኞ መስከረም 7 ከቀትር በኋላ 8 ሰዓት። ዋይትስ ክለብ ከቅዱስ ጄምስ መንገድ ላይ በላይ ፒካድሊ አቅራቢያ የሚገኝ የመዝናኛ ክበብ ነው። በ19ኛው ክፍለ ዘመን ለመቆመሪያነት የተገነባው የዋይትስ ክለብ በእንግሊዝ ሀገር ከሚገኙት ዕድሜ ጠገብ የሆኑ ጥቂት ብቻ ከተፈቀዱ የመዝናኛ ማዕከላት አንዱ ነው። የዚህ ክለብ አባላት ወንዶች ልጆች ሲወልዱ ወዲያውኑ በልጆቻቸው ስም የአባልነት መጠየቂያ ማመልከቻ ያስገባሉ። የክበቡ አባል ለመሆን የሚፈለግ ሰው ለ30 ዓመታት ታግሶ ወረፋ መጠበቅ አለበት። በዋይትስ ክለብ ህንፃ የውጭ ገጽታ የክበቡን ሚስጥር ጠባቂነት ቁልጭ አድርጎ ያሳያል። ከላይ የደጋን ቅርጽ ያላቸው የህንፃ መስኮቶች ከውጭ በኩል ሲታዩ በቅዱስ ጄምስ መንገድ ላይ የሚተላለፈው መንገደኛ እይታ አይስቡም። ከውጨኞቹ ይልቅ የውስጠኞቹን ምቾት ለመጠበቅ ታስቦ የተሰሩ ናቸው። ከመንገዱ ወደ ዋናው መግቢያ የሚወስዱት ደረጃዎች ርቀት አጭር ቢሆንም አልፈው ወደ ውስጥ የሚዘልቁት የክለቡ አባላት እና እንግዶች ብቻ ናቸው። ከእነዚህ ሰዎች ውጭ በዚህ ክበብ ለመታደም የቻሉት በጣም ጥቂቶቹ ናቸው። በክበቡ ውስጥ ያሉት ማራኪ ሰፋፊ ክፍሎች የረጅም ዕድሜ ወዛቸው ግጥም ብሎ እያብረቀረቁ ይታያሉ። በእያንዳንዱ ክፍል ውስጥ የሚገኙ ዕቃዎች ምቹና የዕድሜ ባለጸጋ ናቸው። በቆዳ የተለበጡ ባለመደገፊያ ወንበሮች፣ የጋዜጣ መደርደሪያዎቹ፣ ዋጋቸው በገንዘብ ቢተመን የትየለሌ የሚደርሰው ጠረጴዛዎቹ፣ እንዲሁም በደርዘን የሚቆጠሩ ጠቅላይ ሚኒስትሮች ጀርባቸውን ያስደገፉባቸው በዙሪያቸው የተደረደሩት መቀመጫን የሚያስምጡ ወንበሮችን ልዩ ናቸው። በትልቁ የመቆመሪያ ክፍል ውስጥ ዙሪያውን በነሐስ በተለበጠ ብረት የታጠረ ክፍት የእሳት ማሞቂያ ምድጃ አለ። እየታጠፈ የሚሄደው ፎቅ ተከትሎ የሄደው ፎቅ ቤት ወዳለው የመግቢያ አዳራሽ ያመራል። አዳራሹ የዋናውን ህንፃ ወርድ ያህል ሲኖረው መሃል ለመሃል 30 ሰዎችን የሚያስተናግድ ከጥቁር እንጨት የተሰራ ግዙፍ ጠረጴዛ ተንጣሏል። ከዚህ ሌላም ጥግ ላይ አምስት ጠረጴዛዎች አሉ። በምሳና በራት ሰዓት አዳራሹ ውስጥ በዓለማችን ላይ ተሰሚነት ካላቸው ሰዎች ውስጥ ጥቂቶቹን ያስተናግዳል። ሰር አሌክ ኒኮልስ ጥግ ላይ ካሉት ትናንሽ ጠረጴዛዎች መካከል በአንዱ ላይ ተቀምጦ ከእንግዳው ከጆን ስዊንተን ጋር ምሳ ይበላል። የፓርላማ አባሉ የሰር አሌክስ አባትም እንደሱ ሁሉ ሰር በሚል ማዕረግ የሚጠሩ ባሮኔት ነበሩ። ከአባቱ በፊትም አያቱ የዚህ ክብር ባለቤት የነበሩ ሲሆን ሁሉም የዋይት ቤተሰብ አባላት ናቸው። በ40ዎቹ ዕድሜ መጨረሻ ላይ የሚገኝ ቀጭኑ ሰር አሌክስ ነጣ ያለ ፊቱ ላይ ፈገግታ የማይለየው ግርማ ሞገሱ የሚማርክና ስሜት ለመሸሸግ የሚቸገር ጎልማሳ ነው። መኪናውን እያሽከረከረ በግሉስተር ከሚገኘው የገጠር ርስቱ ገና መምጣቱ ሲሆን የተለያዩ ቀለማት ያሉት ሸካራ የስፖርተኞች ሱፍ ጃኬትና ሱሪ እንዲሁም ተረከዝ የሌለው ቀለል ያለ ጫማ አድርጓል። አብሮት ያለው እንግዳ ደግሞ ቀጫጭን ሸንተረሮች ያሉት ውድ ሙሉ ልብስና ደማቅ ቀለም ያለው ሸሚዝ ለብሶ ቀይ ከረባት አስሯል። ሀብታሞች የሚዘዋወሩት ይህ ጭር ያለ ቦታ ምቾት የሰጠው አይመስልም። ጆን ስዊንተን በሳህኑ ላይ የቀረውን ትልቅ የተጠበሰ የጥጃ ስጋ ቁራጭ ጎርሶ እያላመጠ በውኑ ምግብ አብሳዮቻችሁ መኩራት አለባችሁ አለ። ሰር ኤሪክ ራሱን ነቀነቀ። አዎ ልክ ነህ። ቮልቴር ብሪታንያውያን 100 ገደማ ሃይማኖቶች ቢኖሯቸውም ወጣቸው ግን አንድ አይነት ብቻ ነው ካለ በኋላ ነገሮች ተለውጠዋል። ጆን ስዊንተን ቀና ብሎ አየ። ቮልቴር ደግሞ ማን ነው? ሰር አሌክስ ቅር እያለው አንድ ፈረንሳዊ ሽማግሌ ነው። አሃ። ጆን ስዊንተን ወይን ተጎንጭቶ ምግቡን ቁልቁል አጠበው። ቢላዋ ሹካውን አስቀመጠና አፉን በስስ የንጽህና ወረቀት እያበሰ እንግዲህ ሰር አሌክስ አሁን ደግሞ ትንሽ ስለ ስራ ጉዳይ ብናወራስ ሲል ጠየቀ። አሌክስ ኒኮል ድምፁን አለሳልሶ ሚስተር ስዊንተን ከ2 ሳምንታት በፊት የቻልኩትን ያክል እየሞከርኩ መሆኑን ነግሬያለሁ።
ትንሽ ጊዜ ስጠኝ አለው። አንድ አስተናጋጅ በርካታ የእንጨት የተሰሩ የሲጋራ ማስቀመጫ ሳጥኖችን ይዞ ወደ ጠረጴዛው ተጠጋና በጥንቃቄ ፊት ለፊታቸው ላይ ያቀረበላቸው። ባጨስ ቅር ይልሃል? ጆን ስዊንተን ጠየቀ። በሳጥኑ ላይ ያለውን ጽሑፍ ካነበበ በኋላ አድናቆቱን በፉጨት ገልጾ በርካታ ሲጋራዎችን አወጣና በደረት ኪሱ ጨመረ። ሰር አሌክስም ሆነ አስተናጋጁ በዚህ ያልተለመደ ጸባዩ ቅር ቢሰኙም ይህንን ስሜታቸውን የሚገልጽ ነገር አላደረጉም። ጆን ሌላ ሲጋራ አወጣና ለኮሰ። አስተናጋጁ ሰር አሌክስን እጅ ነሳና ሲጋሮቹን ወደ ሌላ ጠረጴዛ ወሰደ። አለቆቼ እስካሁን ድረስ ብዙም ሲያስጨንቁ ቆይተዋል ሰር አሌክስ፣ አሁን ግን ትዕግስታቸውን ሳይጨርሱ አይቀሩም። ሲጋራ የለኮሰበትን የተቃጠለ ክብሪት አነሳና ወደፊት አጎንብሶ በመወርወር በሰር አሌክስ የወይን ብርጭቆ ውስጥ ከተተው። የምነግርህ ነገር በእኔና በአንተ መሃል ይቅርና ሰዎች ከተበሳጩ ጥሩዎች አይደሉም። መቼም ጀርባህ ላይ እንዲቆምብህ የምትፈልገው አይመስለኝም። ምን ማለቴ እንደሆነ ገብቶሃል አይደል? አሁን ገንዘብ በእጄ ላይ ስለሌለኝ እኮ ነው። ጆን ስዊንተን ከት ብሎ ሳቀ። ወዳጄ ተው እንጂ፣ እናትህ የሮፊ ቤተሰብ አባል አይደለችም እንዴ? 1000 ሄክታር የሚጠጋ የእርሻ መሬት አለህ። በናይትስ ብሪጅ ውስጥ የሚገኝ የቅንጦት ቤት ባለቤትም ነህ። በዚህ ላይ ሮልስ ሮይስ እና በጣም ውድ የሚያምር ቤንትሌ መኪናዎች አሉ። ይህ ሁሉ ንብረት እያለህ ታዲያ በመንግስት ድጎማ ትኖራለህ ብዬ አላስብም። አይደል እንዴ? ሰር አሌክስ ብሽቅ ብሎ ዙሪያውን ገልመጥ አደረገና ድምፁን ዝቅ አድርጎ ችግሬ አንዳቸውም ተንቀሳቃሽ ጥሬ ገንዘብ ሊሆኑ አለመቻሉ አለ። ስዊንተን ሳያስጨርሰው በአይኑ ጠቀስ አደረገው። ያቺ ትንሽዬ ቆንጆ ሚስትህ ቪቪያን ግን ተንቀሳቃሽ ጥሬ ገንዘብ እንደሆነች እወራረዳለሁ አይደለም እንዴ? አቤት ፀጉሯ ሲያምር! የሰር አሌክስ ፊት ፍም መሰለ። የቪቪያን ስም በዚህ ሰው አፍ ሲጠራ የረከሰችበት መሰለው። አሌክስ ጠዋት በመኝታ ክፍሏ ውስጥ ትቷት ሲወጣ እንዴት እንቅልፍ ጭልጥ አድርጎ ወስዷት እንደነበር አሰበ። የሚተኙት በተለያዩ የመኝታ ክፍሎች ውስጥ ሲሆን ለአሌክስ ኒኮልስ ታላቅ ደስታ ከሚሰጡት ነገሮች አንዱ ቪቪያን ለማየት ወደ እሷ መኝታ ቤት መሄዱ ነው። ተኝታም ይሁን ከእንቅልፏ ነቅታ ሲመለከታት እስከ ዛሬ ካያቸው ሴቶች ሁሉ በጣም ቆንጆዋ ትሆንበታለች። ሁልጊዜም የምትተኛው እርቃኗን ስለሆነ አልጋ ውስጥ ሆና ስትገለባበጥ ለስላሳው ጥፍጥፍ ብሎ የሚታየውና የሚለው ገላዋ በከፊል ይጋለጣል። ወርቃማ ፀጉር፣ ትላልቅ ፈዛዛ ሰማያዊ አይኖቿና ክሬም መሳይ መልክት አላት። ሰር አሌክስ ለመጀመሪያ ጊዜ ቪቪያን በአንድ የበጎ አድራጎት የዳንስ ግብዣ ላይ ሲያገኛት ተራ ተዋናይ ነበረች። ገና እንዳያት አስተያየቷ ማረከው። በጣም የሳበው ደግሞ ለመቅረብ የማይከብደው ስብዕናዋ፣ ተጫዋችነቷ ነው። በእድሜ ከአሌክስ በ20 ዓመታት ስለምታንስ የህይወት ለዛዋ ያልተነነና ወዟ ግጥም ያለ ወጣት ናት። አሌክስ ብዙ መናገር የማይሆንለት አይናፋር ጎልማሳ ነው። ቪቪያን ግን ገና ዘላ ያልጨረሰች እምቡጥ ናት። አሌክስ ከአእምሮው ውስጥ ሊያወጣት ተቸግሮ የነበረ ቢሆንም ስልክ ደውሎ እንዲያገኙ ወይም ደግሞ እንዲገናኙ ሊጠይቃት ድፍረት ለማሰባሰብ 2 ሳምንታት ፈጅቶበታል። ቪቪያን ግብዣውን ስትቀበለው በጣም ከመገረሙ በላይ ደስታውን መቆጣጠር ተስኖት ነበር። ከዚያ አብረው ወደ ኦልድ ቪክ በመሄድ ቲያትር ካዩ በኋላ በሚራቤል እራት ጋበዛት። ቪቪያን በኖቲንግ ሂል በሚገኘው የመኖሪያ ህንፃ ምድር ቤት ውስጥ ባለ ትንሽ ክፍል ውስጥ ትኖር ነበር። ወደ ቤቷ በሸኛት ጊዜ ጎራ ብሎ ትንሽ እንዲያጫውታት ጠየቀችው። በሐሳቧ ተስማምቶ ሌሊቱን አብሯት ሲያሳልፍ ሕይወቱ በሙሉ ተቀየረ። ሴት ልጅ ስሜቱን ቆስቁሳ በእርካታ ስታሰክረው የዛን ሌሊት የመጀመሪያ ጊዜው ነበር። ከዚያ በፊት እንደ ቪቪያን በርካታ የምታጦዝ ታምረኛ ሴት አልገጠመችውም። ሸካራ ምላሷን በመላው ሰውነቱ እያርመሰመሰችበት በወርቃማ ፀጉሯ ጀቡና ላብ አስምጦ የራሰውን ትርትር የሚለውን ገላውን ጭምቅ አድርጋ በመያዝ ውስጧ ጠልቆ እንዲገባ ስትጋብዘው ኤሊዝ ለዘመናት ባመቀው ስሜቱ ውስጥ ያከማቸው ጉልበቱ ተንጠፍጥፎ እስኪያልቅበት ድረስ አደረሳት። በመጨረሻም እርካታውን መቋቋም ተስኖት ተብረከረከ። ከዚያን ጊዜ በኋላ ገና እሷን ሲያስብ ስሜቱ ይቀሰቀሳል። ሌላም የሆነ ነገር ነበራት። አስቀዋለች፣ ሕያውም አድርገዋለች። አይናፋርና ለዛ ቢስ በመሆኑ ብትስቅበትም እሱ ግን ደስ ይለዋል። ቪቪያን በፈቀደችለት ጊዜ ሁሉ አብሯት ይሆናል። ወደ ግብዣ ቦታ ይዟት ሲሄድ ቪቪያን ሁል ጊዜ የብዙዎችን ትኩረት ትስባለች። አሌክስ በዚህ ቢኩራራም ወጣቶች በዙሪያ ይሰባሰባሉ። በጣም ይቀናል። በስንቶቹ ጋር ተኝታ እንደሆነ ማሰላሰሉም አያቆምም። ቪቪያን ከሌላ ሰው ጋር ቀጠሮ ኖሯት ምሽቱን አብራው ለማሳለፍ ካልቻለች አሌክስ በቅናት ይበግናል። ወደምትኖርበት ህንፃ ሄዶ መኪናውን ማዶ ላይ ያቆምና ጨለማ ውስጥ ሆኖ በስንት ሰዓት ወደ ቤቷ እንደገባችና ከማን ጋር እንዳመሸች ያያል። አሌክስ ይህንን ሲያደርግ የጅል ተግባር መፈጸሙን ቢያውቅም ልማዱን ሊተው ግን አልቻለም። ሊላቀቀው የጠነከረበት አንድ የሆነ ስሜት ክፉኛ ተጠናውቶት ነበር። ቪቪያን እንደማትሆነውና እሷን ላግባት ቢል የማይሆን ነገር መሆኑን በሚገባ ተገንዝቦት ነበረ። እሱ ለወደፊቱ ብሩህ ሕይወት የሚጠብቀው የሰር ማዕረግ ያለው እጅግ በጣም የተከበረ የፓርላማ አባል ነው። የሮፊ የዘር ግንድ አካል በመሆኑ በላይ በሮፊና ልጆቹ ኩባንያ ውስጥ የዳይሬክተሮች ቦርድ አባል ነው። ቪቪያን በአሌክስ ዓለም ውስጥ እንድትራመድ የሚያደርጋት አንድም የኋላ ታሪክ አልነበራትም። አባትና እናቶቿ በየክፍለ ሀገራቱ እየተዘዋወሩ ተራ ታዳሚዎችን በሚያስተናግዱ የሙዚቃ አዳራሾች ውስጥ የሚዘፍኑ አርቲስቶች ነበሩ። ቪቪያን በየመንገዱ ወይም ከመድረክ ጀርባ ከቀረበቻቸው እውቀቶች በስተቀር ምንም ትምህርት አልነበራትም። አሌክስም ቢሆን ቪቪያን አለሌና ጋጠወጥ እንደሆነች ያውቃል። ተንኮለኛ ከመሆኗ በስተቀር የተለየ ብልጠት የላትም። እንደዚያም ሆኖ ታዲያ አሌክስ ሊተዋት አልቻለም። እንዲያውም የባሰ አበደላት። ለእሷ ያለውን ስሜት ለመለወጥ ብዙ ታግሏል። የእሷን ዓይን በፍጹም ላለማየት ያደረገው ሙከራ አልተሳካለትም። ከእሷ ጋር ሲሆን በደስታ ይፈነጥቃል። ከአጠገቡ ሲያጣት በጣም ይከፋዋል። በመጨረሻው ግን ስለሆነበት የጋብቻ ጥያቄ አቀረበላት። እናም ቪቪያን ጥያቄውን ስትቀበለው ሰር አሌክስ ኒኮላስ በደስታ ሰከረ። አዲሲቱ ሙሽራም ጓዟን ጠቅልላ በባሎስተርሻየር ወደሚገኘው ያማረ ጥንታዊ የሮበርት አዳም ቤት ገባች። የቤተሰቡ መኖሪያ የሆነው ይህ ግዙፍ የጆርጂያውያን ግዙፍ ቤት የጥንቱ የዱኒካውያን ቅርጽ ያላቸው አምዶችና ከዋናው ቤት ወደ ግቢው በር በሚወስደው ረጅም ጠመዝማዛ የመኪና መንገድ አሉት። በ1000 ሄክታር ለምለም የእርሻ መሬት መሃል ላይ ከተገማሸረው ህንፃ ላይ ሌላም የግል የአደን ክልልና አሳ የሚጠመድባቸው ጅረቶች ይገኛሉ። ከመኖሪያ ቤቱ ኋላ በካቢሊቲ ብራውን የተነጠፈ የመኪና ማቆሚያ ስፍራ አለ። ወደ ውስጥ ሲገባ ውበቱ ይማርካል። ፊት ለፊት ያለው ትልቅ አዳራሽ የድንጋይ የወለል ንጣፍ ሲኖረው ግድግዳዎቹ የተሰሩት ቀለም በተቀባ እንጨት ነው። ጥንድ ጥንታዊ አምፖሎች እና ከላይ በእብነ በረድ የተሰሩ የእንጨት ወንበርና ጠረጴዛዎችም አሉ። ቤተ መጻሕፍቱ ውስጥ ያሉት መደርደሪያዎች በ18ኛው ክፍለ ዘመን ከቤቱ ጋር አብረው የተሰሩ ናቸው። በክፍሉ ውስጥ ያሉት ጥንድ ጠረጴዛዎች እና በሄነሪ ሆላንድ የተነደፉ ሲሆኑ ወንበሮቹ ደግሞ በቶማስ ሆፕ ስራዎች ናቸው። የእንግዶች መቀበያ ክፍሉ ነጣ ያሉ ቅልቅል ቀለማት ያላቸው ተቀብቶ የዊልተን ምንጣፎች የተነጠፉበት ናቸው። ከዚህ ሌላ 40 እንግዶችን የሚያስተናግዱ ወይም ደግሞ 40 እንግዶችን የሚያስተናግዱ የመመገቢያ ክፍሎችና የአጫሾች ልዩ ክፍል አሉ። በሁለተኛው ፎቅ ውስጥ ስድስት የመኝታ ክፍሎች ሲኖሩ በእያንዳንዱ ክፍል ውስጥ የአዳሚ የእሳት ማሞቂያ ምድጃዎች ይገኛሉ። ሶስተኛው ፎቅ የሰራተኞች የመኖሪያ ቀጠና ነው። ቪቪያን እዚህ ቤት ውስጥ መኖር ከጀመረች ከ6 ሳምንታት በኋላ አሌክስ ከዚያ ቤት መውጣት አለብን አለችው። አባባሏ ግራ አጋብቶት አይን አይኗን እያየ ለጥቂት ቀናት ወደ ለንደን እንሄዳለን ፈልገሽ ነበር እንዴ ብሎ ጠየቃት። እንደዛ ማለቴ ሳይሆን በቃ ከናካቴው ወደ ለንደን ሂጄ መኖር እፈልጋለሁ። አሌክስ በመስኮት በኩል አሻግሮ በልጅነቱ ድክ ድክ እያለ ወዳደገበት እንደ አልማዝ የሚያብረቀርቅ ከሳር የተሸፈነ መስክና ወደ ግዙፎች ዛፎች ተመለከተ። እናም ፈራ ተባ እያለ ቪቪያን፣ ይህ ቦታ በጣም ሰላማዊ በመሆኑ ሁሉም ነገር ሲላት ንግግሩን አላስጨረሰችውም። የኔ ፍቅር ይገባኛል፣ ነገር ግን እኔ ይህንን አስቀያሚ ሰላም መላመድ አቅቶኛል። በተከታዩ ሳምንት ጓዛቸውን ሸክፈው ለንደን መኖር ጀመሩ። አሌክስ በዊልተር ክሪሰንት በጣም ትልቅ ባለ አራት ፎቅ ቤት ነበረው። ከናይትስ ብሪጅ እልፍ ብሎም ወደሚገኘው ይህ ቤት ደስ የሚል የእንግዶች መቀበያ ሳሎን፣ የጥናት ክፍልና ትልቅ የመመገቢያ አዳራሽ አለው። ከቤቷ በኋላ ባለው መስኮት በኩል በአትክልት ስፍራው ውስጥ ትልቅ የሰው ሐውልት ፏፏቴና ነጫጭ አግዳሚ ወንበሮች ማየት ይቻላል። ፎቁ ላይ አንድ አስገራሚ ግዙፍ መኝታ ቤትና ሌሎች አራት ትናንሽ የመኝታ ክፍሎች አሉት። ቪቪያን እና አሌክስ በመጀመሪያዎቹ 2 ሳምንታት በዋናው መኝታ ቤት ውስጥ ይተኙ ነበር። ይሁንና አንድ ቀን ጠዋት ቪቪያን ከእንቅልፏ ስትነቃ አሌክስ በጣም እወድሃለሁ፣ ነገር ግን ሌሊት በጣም እንደምታንኮራፋ ታውቃለህ አይደል? አሌክስ በፍጹም ይህንን አያውቅም። የኔ ፍቅር ለብቻዬ መተኛት ያለብኝ ይመስለኛል። ይህንን ስልህ ቅር እንደማይልህ እርግጠኛ ነኝ። ቅር ትሰኝብኛለህ እንዴ? ብላ ጠየቀችው። አሌክስ ውሳኔዋ በጣም ቅር አለው። አልጋ ውስጥ ለስላሳ ገላዋ የእሱን ገላ ሲነካው ይደሰታል። እርቃን ገላዋን አቅፎ እንደመተኛት የሚያስደስተው ነገር የለም። ይሁንና ቪቪያን እንደ ሌሎች ወንዶች ከወሲብ ወይም ደግሞ በወሲብ ሊያረካት አለመቻሉን ያውቀዋል። አብራው ለመተኛት ያልፈለገችውም በዚህ የተነሳ ነው። አሌክስ ቅሬታውን በሆዱ ይዞ ውዴ፣ በእርግጥም ለምን ለብቻሽ መተኛት እንደምትፈልጊ ይገባኛል አላት። ከዚያን ቀን ጀምሮ አሌክስ ውትወታ እሷ በዋናው መኝታ ቤት እሱ ደግሞ ለእንግዶች ማረፊያነት ከሚያገለግሉት አነስተኛ መኝታ ክፍሎች መካከል በአንዱ ውስጥ መተኛት ጀመረው። መጀመሪያ ላይ ቪቪያን ወደ ሕግ መወሰኛ ምክር ቤት በመሄድ ለእንግዶች በተዘጋጀው ስፍራ ተቀምጣ የአሌክስን ንግግሮች ትሰማ ነበር። እሱም በንግግሩ መሃል ቀና ብሎ ሲያያት ልቡ ሊገልጸው በማይችለው ኩራት ይሞላል። በዚያ ከሚገኙ ሴቶች መካከል ቆንጆዋ እሷ መሆኗን አይጠራጠርም። ይሁንና አንድ ቀን የዕለቱን ንግግር ሲጨርስ የቪቪያን ድጋፍ ፈልጎ ቀና ብሎ ሲመለከት መቀመጫዋ ባዶ እንደነበር አየ። አሌክስ ለቪቪያን ቀበጥባጣነት ራሱን ተወቃሽ አደረገ። ጓደኞቹ ከሷ በእድሜ የሚልቁና ወግ አጥባቂዎች ናቸው። በዚህ የተነሳም ወጣት ጓደኞቿን ቤታቸው እንዲመጡ እንድትጋብዝና ከሱ ጓደኞች ጋር እንድታስተዋውቃቸው ይወተውታታል። የዚህም ውጤቱ ደግሞ በጣም አስከፊ ነበር። አሌክስ ቪቪያን ልጅ ስትወልድ ልትሰክንና ልትለወጥ እንደምትችል እያሰበ ተጽናና። ይሁንና አንድ ቀን እንዴት እንደሆነ ሳያውቀው ቢያውቅም እንኳን አምኖ ለመቀበል እየተቸገረ ቪቪያን በአባለዘር በሽታ ተለከፈች። እናም ማዕፀኗ ተቆርጦ መውጣት ነበረበት። አሌክስ ወንድ ልጅ የመውለድ ፍላጎት ነበረውና ይህንን ዜና ሲሰማ በጣም አዘነ። ቪቪያን ግን ምንም ነገር የተፈጠረ አልመሰላትም። የእኔ ፍቅር አትጨነቅ አለችው እየሳቀች። የልጁን መተኛ ከረጢት እንጂ ያንተን ንብረት አልነካውብህም። በሁኔታዋ በጣም በማዘኑ ለረጅም ጊዜ ሲመለከታት ቆይቶ ምንም ሳይናገር ፊቱን አዙሮ ትቷት ሄደ። ቪቪያን የቅንጦት ዕቃዎችን መግዣ ወይም ደግሞ የቅንጦት ዕቃዎችን መግዛት ያስደስታታል። ልብሶችን፣ ጌጣጌጦችና መኪኖችን እያንግበሰበሰች ያለ ርህራሄ ገንዘብ ትረጫለች። አሌክስ ይህንን አመሏን እንድትተው ሊነግራት ድፍረት አልነበረውም። በድህነት በማደጓ ቆንጆ ነገሮችን ማግበስበስ ጉጉት ሊያድርባት እንደሚችል እያሰበ ራሱን ያጽናናል። እንዲያውም እሱ ራሱ እነዚህን የቅንጦት ዕቃዎች ሊገዛላትም ፈልጎ ነበር። ያለመታደል ሆነና አቅሙ አልፈቀደለትም። ከሚያገኘው ደሞዝ አብዛኛውን ለስራ ግብር ይቆረጥበታል። አብዛኛው ሀብቱ በሮፊና ልጆች ኩባንያ ውስጥ ለቪቪያና ሊገልጽላት ቢሞክርም እሷ ግን የሚለውን የመስማት ፍላጎት አልነበራትም። የሥራ ወሬ ሲነሳ ቶሎ ትሰለቻለች። እናም በጉዳዩ ላይ ለመወያየት ባለመቻላቸው አሌክስ እጁን አጣጥፎ ከመመልከት ሌላ አማራጭ አልነበረውም። የቶድ ክበቡ ባለቤት ቶድ ሚካኤልስ ቢሮው ድረስ መጥቶ ሲያነጋግረው ደግሞ ለመጀመሪያ ጊዜ ቁማርተኛዋን አወቀ። ቪቪያን ሌላው አመሏ ሳያንስ በሶሆ የሚገኘው ተልካሻ ቁማር ቤት ደንበኛ ሆናለች። ሰር አሌክስ፣ ባለቤቴ የፈረመችበት የ1,000 ፓውንድ የዕዳ መተማመኛ ሰነድ ይዤ መጥቻለሁ። እድል ሳይቀናት ቀርቶ ብዙ ገንዘብ ተበልታለች። አሌክስ ቶድ በነገረው መርዶ ክፉኛ ደነገጠ። ዕዳውን ከፍሎ ሰነዱን አስቀደደና ማታ ላይ ከቪቪያን ጋር መፋጠጥ ግድ ሆነበት። በዚህ አይነት ከቀጠልን ወጪውን አንችለውም ሲላት ትንሽ ቆጣ ብሎ ነበር። እኔ ከማገኘው የበለጠ ገንዘብ እያባከንሽ ነው። ሁኔታው አስደንግጧት በሰራችው ስህተት በጣም ተጸጸተች። በጣም ይቅርታ የኔ መልአክ፣ አጋጣሚው በጣም መጥፎ ነበር አለችው። ከዚያም አጠገቡ ሂዳ አቀፈችውና ሰውነቷን ከሰውነቱ ጋር ስታነካካ ጭምቅ አድርጋ ስትይዘው አሌክስ መናደዱን ረሳው። ሌሊት አንድ አልጋ ላይ አደሩ። ይህንን ሌሊት ሁልጊዜም ያስደስተው ነበር፣ እናም ያስደስተዋል። ከዚያ በኋላ ምንም አይነት ችግር እንደማይፈጠር እርግጠኛ ነበር። ከ2 ሳምንታት በኋላ ቶድ ማይክልስ በድጋሚ አሌክስን ፍለጋ መጣ። ቪቪያን የፈረመችበት የ5,000 ፓውንድ የዕዳ መተማመኛ ሰነድ ይዟል። አሌክስ ንዴቱን መቆጣጠር አቃተው። ለምን በዱቤ እንድትጫወት ፈቀዳችሁላት ብሎ ጠየቀ። ሰር አሌክስ፣ ባለቤቱ እኮ ናት። የማይክል መልስ አሰጣጥ ጠንከር ያለ ነበር። እምቢ ብንላት ሰው ምን ይላል? አሁን ለጊዜው ይህንን ያክል ገንዘብ በእጄ ላይ የለኝም። ለማንኛውም ጊዜ ስጡኝና እፈልጋለሁ አለ። የሚያደርገው ነገር ግራ ገብቶት። ግድ የለም፣ ባይሆን እንደ ብድር ቁጠረውና ገንዘብ ሲኖር ትከፍላለህ። አሌክስ በዚህ ታላቅ እፎይታ ተሰማው። ሚስተር ማይክልስም በጣም ደግ ሰው ነህ፣ በጣም አመሰግናለሁ። በመቀጠል ቪቪያን ሌላ 25,000 ብር መበላቷንና በየሳምንቱ 10% ወለድ እንደሚታሰብበት የተረዳው ከአንድ ወር በኋላ ነው። ይህን ጊዜ እጅግ በጣም ተደናገጠ። የዚያን ያህል ጥሬ ገንዘብ ማግኘት አይችልም። ንብረቶቹን ሽጦ እንዳይከፍል እንኳን ምንም ሊሸጠው የሚችለው ነገር የለውም። ቤቶቹ የሚያማምሩት ውድ የቤት ዕቃዎችና መኪኖች የሮፊና ልጆች ንብረት ናቸው። ቪቪያን እንደዚያን ቀን ሲበሳጭ አይታው ስለማታውቅ በጣም ፈራችው። በዚህም የተነሳ ከዚያን ቀን ጀምሮ ቁማር ላለመጫወት ቃል ገባችለት። ይሁንና ይህ ውሳኔዋ ጅቦቹ ከሄዱ በኋላ እንደሚሰማው የውሾች ጩኸት ከንቱ ነበር። አሌክስ ገና ድሮ በብድር ባህር ውስጥ ተዘፍቆ ዕዳ እንደ ሻርክ ሊቦጫጭቀው ያሰፈሰፈበት ምስኪን አሳ ሆኗል። ወለዱ በየሳምንቱ ስለሚጨምርበት የቱንም ያህል ገንዘብ ቢሰጣቸው ዕዳውን ከፍሎ መጨረስ አይችልም። አሌክስ ያገኘውን ገንዘብ ሁሉ ቢከፍልም ዕዳው በየወሩ ከመቀነስ ይልቅ ይበልጥ አናቱ ላይ እየተቆለለበት አንድ ዓመት ገደማ አለፈ። የቶድ ማይክልስ ወሮበላ መልእክተኞች ገንዘቡን እንዲከፍል ደጋግመው ሲጠይቁት በመጀመሪያ ሁኔታውን ለፖሊስ ኮሚሽነሩ እንደሚያሳውቅ ነግሮ አስፈራርቷቸው ነበር። ከበላይ አካላት ጋር የጠበቀ ግንኙነት እንዳለኝ አትርሱ ብሏቸውም ነበር። ከመልእክቶቹ አንዱ ይህንን ሲሰማ አሹፎበታል። እየሳቀ እኔም ከበታች አካላት ጋር የጠበቀ ግንኙነት እንዳለኝ አትርሳ ብሎታል። እናም አሁን ከዚህ አስፈሪ ሰውዬ ፊት ለፊት የዋይትስ ክበብ ውስጥ ተቀምጦ ክብሩን ዝቅ አድርጎ ትንሽ ጊዜ እንዲሰጠው መለመን ይዟል። እስካሁን ድረስ ከተበደርኩት የበለጠ ገንዘብ ከፍያለሁ። ከዚህ በኋላ ሰር አሌክስ እስካሁን የከፈለውን ወለዱን ነው። ዋናው ገንዘብ ግን አልተከፈለም አለው ስዊንተን። ይሄ በእውነቱ የለየለት ዘረፋ ነው አለ አሌክስ። የስዊንተን አይኖች ጠቆሩ። እንግዲህ ለአለቃዬ ይህንን መልእክትህን እነግረዋለሁ አለና ከወንበሩ ላይ መነሳት ጀመረ። አሌክስ ፈጠን ብሎ እንደዛ ማለት አይደለም፣ እባክህን ተቀመጥ አለው። ስዊንተን በቀስታ እንደገና ተቀመጠ። እባክህ እንደዚህ ያሉትን ቃላት አትጠቀም ሲል አስጠነቀቀው። እንደዚህ ያሉትን ቃላት የተናገረው የመጨረሻው ሰውዬ መጨረሻው አሰቃቂ ይሆናል።
ሁለቱም ጉልበቶቹ በሚስማር ከወለሉ ጋር ተቸንክረዋል። አሌክስ ይህንን ዜና ጋዜጣ ላይ አንብቧል። የክሬ ወንድማማቾች ይህንን ቅጣት የፈለሰፉት ሰለባዎቻቸውን ለመቅጣት ነበር። አሌክስን የሚያስፈራሩት ሰዎች ቢሆን ከነሱ ባላነሰ ክፉኛ ጨካኝ ናቸው። ሐሞቱ ፈሶ ሽቅብ ወደ ጉሮሮ በመውጣቱ በአፉ የሞላ መሰለው። መሬቱ ያንገሸግሻል። ታዲያ ምን ልበል አለ አሌክስ። ማለቴ በቃ ሌላ ምንም ገንዘብ ስለሌለኝ ነው። ስዊንተን ሲጋራውን አሌክስ ብርጭቆ ውስጥ ተረኮሰ። አሌክስ፣ በሮፊና ቤተሰቡ ኩባንያ ውስጥ ትልቅ የአክሲዮን ድርሻ አለህ አይደለም እንዴ? አዎን አለ አሌክስ። ነገር ግን አክሲዮኑ ለሌላ ሰው ሊተላለፍ አይችልም። የሮፊና ኩባንያ አክሲዮን ለሽያጭ ካልቀረበ በስተቀር ለማናችንም አይጠቅምም። ስዊንተን ሲጋራውን ስቦ እና ሊሸጥ ነው ሲል ጠየቀው። ይህንን የሚወስነው ሳም ሮፊ ነው። በበኩሌ ላሳምነው ጥረት አደርጋለሁ፣ እያረኩኝም ነው አለው። የበለጠ ጥረት እናድርግ፣ የበለጠ ጥረት አድርግ አለው። ለሚስተር ማይክልስ ገንዘቡን እንደምከፍለው ንገረው፣ ግን እባካችሁን መግቢያ መውጫ አታሳጡኝ። ስዊንተን አፈጠጠበት። መግቢያ መውጫ አጣህ እንዴ? ስማ አንተ ልክስክስ፣ አንተን መግቢያ መውጫ ማሳጠት ስንጀምር ምን እንደሚፈጠር ልንገርህ። የፈረሶች ማደሪያ ጋጣ በእሳት ይጋይልህና ቀለብህ ያረረ የፈረስ ስጋ ጥብስ ይሆናል። ከዚያ ደግሞ ቤትህ ይቃጠላል። ምናልባትም ሚስትህም አብራ ልትገኝ ትችላለች። ከት ብሎ ሳቀበት። አሌክስ በልቡ ምነው አፌን በቆረጠው እያለ ለዚህ ሁሉ የዳረጉትን ቃላት ረገመ። ሰር አሌክስ በደንብ እሳት ገብቶት የበሰለ የሴት ገላ አቅፈህ ታውቃለህ? አለው። አሌክስ በድንጋጤ ፊቱ ገረጣ። አረ ስለ እግዚአብሔር ብለህ። ስዊንተን ድምፁን ዝቅ አድርጎ ተለሳልሶ ያነጋግረው ጀመር። ቀልዴን ነው። ቶድ ማይክልስ ጓደኛህ ነው አይደል? ጓደኞች እንደ እርስ በርስ ይረዳዳሉ አይደለም እንዴ? ዛሬ ጠዋት ስብሰባ ላይ ስለ አንተ እየተነጋገርን ነበር። አለቃዬ ስለ አንተ ምን ብሎ እየተናገረ ነበር መሰለህ? ሰር አሌክስ ጥሩ ሰው ነው። ገንዘቡን ለማግኘት ካልቻለ ዕዳውን ሊከፍል የሚችልበት ሌላ መንገድ እንደማይጠፋ እርግጠኛ ነኝ ብሏል። አሌክስ ግንባሩን ቋጠረ። ምን አይነት ሌላ መንገድ ይኖራል? መቼም እንዳንተ ያለው ብልህ ሰው የሆነ መላ መፈለግ አያቅተውም ብዬ አስባለሁ። ትልቅ የመድኃኒት ኩባንያ አላቸው አይደለም እንዴ? እንደ ኮኬን ያሉ ነገሮችንም ታመርታላችሁ። ታዲያ በሁለታችን መካከል ይቅርና ከፋብሪካው ተመርተው የሚመጡትን ወይም የሚወጡትን መድኃኒቶች ውስጥ ጥቂቶቹ ድንገት እንዲሰወሩና ወደኛ እንዲላኩ ብታደርግ ማን ያውቅብሃል? አለው። አሌክስ የሚሰማውን ማመን ተስኖት አፈጠጠበት። አንተ ሰውዬ ቆውሰሃል? እኔ የዚህ አይነቱን ነገር ማድረግ አልችልም አለ። ስዊንተን እንደ ጥሩ ወዳጆች ወይም ደግሞ እንደ ጥሩ ወዳጅ ባለ ድምጸት ይገርምሃል፣ ሰዎች የግዴታ ከሆነባቸው ሊያደርጓቸው የሚችሏቸው ነገሮች በጣም ያስደንቃሉ። ከመቀመጫው ተነሳ። ገንዘባችንን ትሰጠናለህ ወይም ዕቃዎቹን የት እንደምናስረክብ እንነግርሃለን። ሲጋራውን አሌክስ የበላበት ሳህን ደፍጥጦ አጠፋው። ሰር አሌክስ፣ ለቪቪያን የከበረ ሰላምታ አቅርብልኝ። በተረፈ ሰላም ሁን። ጆን ስዊንተን በነበረበት ወንበር ላይ ለብቻው ተቀምጦ ቀረ። አሁን አደጋ ላይ የወደቁትና ያለፈ ሕይወቱ አካላት የሆኑት ምቹ ቁሳቁሶች ዙሪያውን ቢከቡትም አንዳቸውንም አያያቸውም። ከሁሉም በዙሪያው ካሉት ነገሮች ጋር ይተዋወቃል። ለእሱ እንግዳ የነበረው በሳህኑ ላይ የነበረው አስቀያሚ እርጥብ የሲጋራ ትርኳሽ ነው። በምን ቀን ነው እነዚህ ሰዎች በሕይወቱ ውስጥ እንዲገቡበት የፈቀደላቸው? በለየላቸው ወንጀለኞች እጅ ወድቆ የነሱ መጠቀሚያ ሆኗል። እነዚህ ሰዎች ከሱ የሚፈልጉት ገንዘብ ብቻ አለመሆኑንም ተረድቷል። ገንዘቡ እርሱን ከእጃቸው ለማስገባት የተጠቀሙበት ወጥመድ ነው። እነሱ የፈለጉት እሱ ከመድኃኒት ኩባንያዎች ጋር ያለውን ግንኙነት ነው። በዚህ አይነት አብሯቸው እንዲሰራ ያስገድዱታል። ከእነሱ ጋር መስራት ከታወቀ ተቃዋሚዎቹ አጋጣሚውን ከመጠቀም ወደ ኋላ አይሉም። የገዛ ራሱ ፓርቲም ቢሆን ስራውን በገዛ ፈቃዱ እንዲለቅ ጥያቄ ያቀርብለት ይሆናል። ይህ የሚሆነው ማንም ሳያውቅ በዘዴ ነው።
ምናልባትም ከቤተ መንግስት የ100 ፓውንድ ዓመታዊ ክፍያ የሚያስገኘውን የፓርላማ አባልነት የሥራ ድርሻውን ለመልቀቅ ማመልከቻ እንዲያስገባም ይገደዳል። ከዚያ በኋላ ደግሞ የአሌክስ በፓርላማው ውስጥ ለመገልገል አይፈቀድለትም። በዚህ አይነት ከቀጠለ ታዲያ ምክንያቱ ሚስጥር ሆኖ ላይቀጥል ይችላል። ይዋረዳል። ብዙ ገንዘብ ለማግኘት ካልቻለ መዋረድ ነው። ሳም ሮፊን በተደጋጋሚ ያነጋግሩታል። የኩባንያው አክሲዮኖች ገበያ ላይ ውለው ለውጭ ሰዎች እንዲሸጡም ጠይቆት ነበር። የዚህ አይነቱ ሐሳብ እርሳው አለው ሳም። የውጭ ሰዎች ካስገባን ስራውን እንዴት ማንቀሳቀስ እንዳለብን እንነግራችሁ የሚሉ በርካታ አዳዲስ ሰዎች ይመጡብናል። ከዚያ በኋላ ወዲያውኑ ቦርዱን ይቆጣጠሩትና ኩባንያው ሙሉ በሙሉ ይረከቡናል። አሌክስ፣ አንተ ጥሩ ደሞዝ ታገኛለህ። ኩባንያው ያለ ገደብ የወጪ ሂሳብን ይሸፍንልሃል። ለአክሲዮኖቹ መሸጥ ምን ያተርፍልህ ነበር ይኖራል ብሎት ነበር። ገንዘብ እንደሆነ አያስፈልግህም። አሌክስ ለምን ገንዘብ እንዳስፈልገው እውነቱን አፍረጥርጦ ሊነግረው አሰበ። ይሁንና እንደዚያ ቢያደርግ ጥሩ እንደማይሆን አወቀ። ሳም ሮፊ በኩባንያው ለመጣበት ርኅራኄ የማያውቅ ሰው ነው። አሌክስ ሮፊና ልጆቹን ችግር ላይ ሊጥል መሆኑን አውቆ ቢሆን ኖሮ ያለ ጥርጥር ከቦርዱ አባልነት ያባረረው ነበር። ይህን ሁሉ ካወጣና ካወረደ በኋላ ሳም ሮፊ ሚስጥሩን ማወቅ እንደሌለበት ገባው። አሌክስ ወደ ጥፋቱ ጎዳና እያመራ ነው። የዋይት ክበብ እንግዳ ተቀባይና ተላላኪ ወደ ስር አሌክስ ጠረጴዛ መጣ። ከኋላው የታሸገ ካኪ ፖስታ የያዘ የደንብ ልብስ የለበሰ ፖስተኛ አስከትሏል። ይቅርታ ሰር አሌክስ፣ የክቡር ተላላኪ ይቅርታ ጠየቀ። ይህ ሰውዬ ለእርሶ በግሎ እንዳደርስ የታዘዘው መልእክት እንዳለው ይናገራል። አመሰግናለሁ አለ ሰር አሌክስ። ፖስተኛው ፖስታውን ሰጥቶት የክበቡን ተላላኪ ተከትሎ ወደ በሩ አመራ። አሌክስ ለረጅም ጊዜ በጸጥታ ተቀምጦ ቆየና ፖስታውን ከፈተው። መልእክቱን ሶስት ጊዜ ካነበበ በኋላ በቀስታ ወረቀቱን ጨመደደው። አይኖቹ በእንባ መቋጠር ጀመሩ።